ወልደሽ እዩ ነው። ይሄ ነገር እርግማን ነው ወይስ ምርቃት ነው?
ወልደሽ ነው።
ውፍቲና አንድ ቀን እንደዚህ ዊግም ካረግሽ እንደዚህ አውልቀሽ ውርውር አድርገሽ ልትሄጂ ትችያለሽ። ያመጣውን ያምጣ ብለሽ date ብለሽ ስትሄጂ ጥንቅቅ ብለሽ ለብሰሽ ምናምን እንደፈለግሽ ሳትበይ ምናምን እንደዚህ ወይ በልተሽ ትሄጃለሽ ወይ ደግሞ ስትመጪ ትበያለሽ።
ድስት ጥራጊ ቢሆን የተገኘ።
አዎ። Scroll ሲያደርጉ የሚመጣላቸው የሆነ ደስ የሚል እንደዚህ እግሯን ሲያጥባት ምናምን፣ scroll ሲያደርግ ጸጉሯን ሲያጥባት፣ scroll ሲያደርግ ምግብ እንትን ብላ ምናምን ስትሰጠው፣ ያው request ተላላክን፣ ማውራት ቀጠልን።
ማላከ ማን የላከ?
ተመልካቾች ይገምቱ።
አንቺ እንደማ
በቃ ደስ ይላል። ከዛ እየቀነሰ ይመጣል ቁጥሩ፣ ሶስት ይሆናል፣ ሁለት ይሆናል፣ አንድ ይሆናል። ከዛ በሚጥሚጣ ይሆናል። ከዛ ሚጥሚጣም የለም ይባላል። እሱም የሚጠብቀው ነገር አለ። ልክ እንደተጋቡ በማግስቱ ሶፋ ላይ እንደዚህ ተኝቶ remote ኡን ይዞ
ጦርነት።
እሷም ደግሞ በቃ ሚስት ምናምን ማለት
ለማወቅ ነው የጠራንሽ።
ገምት ገምት ኤፊ፣ መጀመሪያ ገምት።
እስኪ ገምቱ። ቋንቋ አለ፣ ፍቅር አለ።
ድምፅ ስለተደረበ።
ከነስታቴ ሙሉ ብታስገባው ራሱ I don't mind፣ መቼ የምችለው አይመስለኝ። ሁሌ እንደተሳሳትኩ ነው ብታይ አይመጣም።
ፖ ፖ ፖ እያልሽ።
ሰላም ጤና ይስጥልን ውድ የደቦ ፖድካስት ቤተሰቦች፣ የዛሬዋ እንግዳችን በቲክቶክ የምታውቋት የትዳርን የፍቅርን እንዲሁም ገና አፍላ relationship ከመጀመሩ በፊት ያሉትን አጠቃላይ ምክሮች የምታጋራን እንዲሁም ደስ የምትል እናት ናትም ቀለል ያለች ተጫዋች እንግዳችን ናፊዳር ነው የሚለው በቲክቶክ ስሟ፣ በአካል ደግሞ ትነግረናለች። ማን ልበል ስምሽን አስታዋቂልን።
እሺ፣ እስከ ዳር አበበ እባላለሁ። ያው በማህበራዊ ሚዲያ ስሜ ደግሞ እንዳልሽው ናፊዳር በሚል በዛ የምጠቀም።
እኔ ስምሽ ነበር ናፊዳር የመሰለኝ እና ናፊዳር በጣም ከባድ ነው እያልኩሽ አልነበረ ቅድም?
አዎ።
ለምንድን ነው ናፊዳር ያልሽው የቲክቶክ account?
ናፊዳር ያው brand እንዲሆን ፈልጌ ነው። የሆነ ለየት ያለ unique የሆነ ስም እንዲሆን ፈልጌ ነው። ግን የኔና የባለቤቴ ስም የመጨረሻ ፊደሎች ወስደን አንድ ላይ አድርገን የፈጠርነው ስም ነው እንግዲህ ናፊዳር።
የሁለታችሁም ስም የመጨረሻ ፊደል።
የመጨረሻ ፊደላት።
የአንቺ ስም?
እስከ ዳር፣ የባለቤቴ ደግሞ አሸናፊ። ናፊ።
ናፊ ዳር። ኦ ቆንጆ ነው፣ በጣም አሪፍ ነው። Brand name ላይ እንደዚህ አጠር ያሉ ስሞች መጠቀም ቆንጆ ነው ይባላል። አሪፍ ስም ነው አይደል? ቀላልም ነው ደግሞ ደስ ይላል። አይ ቆንጆ ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችኝ።
እንዴት ነው? እንዴት አየሽው ፖድካስታችንን?
ቆንጆ ነው፣ ደስ ይላል።
እውነት አይተሽ ታውቂያለሽ ከዚህ በፊት?
አዎ፣ አንዴ አይቻለሁ።
አሪፍ ነው።
ቆንጆ ነው፣ ደስ ይላል።
አይ ቆንጆ ነው። ስለዚህ ከአንቺ እንጀምራ።
እሺ።
እንዴት ነው? መጀመሪያ እናት ነኝ ብለሽኛል ቅድም እና ጥሩ ነው ወይ እናትነት? እንዴት ነው? ደስ ይላል?
አዎ፣ በጣም በጣም ደስ ይላል እናትነት። በቃላት ለመግለጽ ሁሉ ይከብዳል።
አይደለ?
እንግዲህ ወልደሽ እዩ ነው። ይሄ ነገር እርግማን ነው ወይስ ምርቃት ነው?
አይ እናቴ እንደዛ ነው የምትለው፣ ወልደሽ እዩ ነው የምትለው።
እኔ አዎ፣ እናትነትን ወልደሽ እዩ በጣም ደስ የሚል ነገር ነው። ቃላት ሁሉ የለም ለመግለጽ። እንግዲህ እግዚአብሔር ደግሞ ያሳድግልኝ ልጄን፣ ይጠብቅልኝ፣ በጥበብ በሞገስ ያሳድግልኝ።
ወይ በጣም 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 ደስ ይላል። አሜን።
ልደቱ በቅርቡ ስለሆነ እንግዲህ ያሳድግልኝ እግዚአብሔር።
እንዴ አሜና። ቲክቶክ ላይ share አድርገሽ ታውቂያለሽ ልጅሽን?
ነው።
አታውቂም አይደል? እኔም አይቼ አላውቅም እና እንደወለድሽም አላወቅኩኝም ነበረ። ቅድም ዝም ብለን ቁጭ ብለን እያወራሁኝ ስጠይቅሽ ነው ያወቅኩት። እና ወጣት ነሽ፣ እንዴት ነው በወጣትነት እንዲህ ሰብሰብ ማለት ወደ ትዳር መግባት ምን ይመስላል?
ደስ ይላል። እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነው። ይህ ጊዜ ነው ብሎ እግዚአብሔር ሲፈቅድ ደስ ይላል። ትዳር በጣም ደስ የሚል ነገር ነው። የእግዚአብሔር ስጦታ ነው። በጣም ደስ ይላል።
በጣም ወይ ደስ ይላል በጣም።
ደስተኛ ነኝ።
አንዳንድ ሰዎች ስለ ትዳር ሳያውቁ ብቻ content ኡ ስለታየላቸው ምናምን ነው ቲክቶክ ላይ የሚሰሩት። አውቀሽው ኖረሽበት ለሰው የሚሆን ነገር ሲሆን share የምታደርጊው ደግሞ የበለጠ ደስ ይላል በጣም።
አመሰግናለሁ።
አይ ቆንጆ ነው። እንዴት ነበር ጎንደር ዩኒቨርሲቲ? ጎንደር ዩኒቨርሲቲ እንደሆነ የተማርሽው ሰምቻለሁ።
ውስጥ አዋቂ ማለት ነው።
አዎ።
አዎ፣ ጎንደር ዩኒቨርሲቲ ነው የተማርኩት። በ2010 ነው graduate ያደረኩት በ civil engineering። ቆንጆ ነበረ የግቢ ቆይታዬ፣ በጣም ደስ የሚል ነበረ። ብዙ ነገር ትማሪያለሽ ግቢ። በተለይም ደግሞ እንደዚህ ከቤተሰብሽ፣ እኔ ተወልጄ ያደግኩት እዚሁ አዲስ አበባ ነው። ከምትኖሪበት ካየሽው ከለመድሽው አካባቢ ደግሞ ወጣ ብለሽ አዲስ ቦታ ሄደሽ ስትማሪ ቀላል አይደለም፣ ግን በጣም ደስ ይላል። በጣም ደስ የሚል ጊዜ ነው ያሳለፍኩት። በጣም የምወዳቸው የ dorm ልጆች አሉ።
እስካሁንም ድረስ አብረን ለመጠየቅ የበቃን ማለት ነው። ጓደኞችን አፍርቻለሁ ከሌላ ቦታ፣ በሌላ ባህል ውስጥ ያደጉ እና ደስ ይላል በጣም።
ግቢ በጣም የሚገርመው quality እሱ ነው። By the way በቃ ደስ ሲል ከብዙ ቦታ ነው የሚመጡት፣ ብዙ ባህል ነው የምታዩ፣ በጣም ብዙ ነገር እና ይሄ ሳታስቢው ጓደኝነቱ ይቀጥላል። በጣም በጣም ብዙ ሰው አውቃለሁ እኔ ራሱ ከዩኒቨርሲቲ የቆየ ወዳጅነት አልፎ ከዛም በቃ በጣም ወዳጅ ነው የሚቀሩ ብዙ ሰዎች አሉ።
እንደ ቤተሰብ እስከ መሆን። አሁን እኛ ግቢ ቅድም እንዳልኩሽ ከባለቤቴ ጋርም ግቢን የተዋወቅነው እና በቃ ጓደኝነታችን ልክ እንደዛ እየቀጠለ እየቀጠለ አሁን መጥቶ እስከ ቤተሰብ እስከ መሆን ድረስ የደረስንን አብዛኞቹ እዛ ማውቃቸው ጓደኞቼ ናቸው። አሁንም በዙሪያችን ያሉ ጓደኞቻችን እና በጣም ደስ ይላል። ትግባቢያለሽ፣ ብዙ ጊዜ ነው አብረሽ የምታሳልፊው። አሁን ወደኋላ መለስ ብለሽ ስታስቢው ብዙ ጥሩም ጥሩም ያልሆኑ ጊዜያቶችን አብረሽ አሳልፈሻል። እዛ ጋር ከቤተሰብ ርቀሽ በቃ ቅርብሽ ያለው ሰው ጓደኛሽ ነው እዛ ጋር እና ከባድ ነው። የጨነቀሽን ነገር እዛው ነው የምትነጋገሪው።
ምንም ነገር፣ ምንም ነገር።
እና ደስ ይላል።
ውይ በጣም በጣም በቃ ብትታመሚም ምንም ነገር ቢፈጠረ ምናምን እዛው ያሉ ጓደኞች ናቸው የሚደርሱልሽ። በቃ ቤተሰብ ናቸው እና በጣም ደስ ይላል። የግቢ ህይወት ደስ ከሚልበት ነገር አንዱ ይሄ ነው። በጣም
ሁላችንን የሚያስማማው እሱ ነው።
ውይ በጣም በጣም ውይ
በብዙ መልኩ ይሰራሻል። ትምህርት ብቻ እውነት አንዳንድ ጊዜ ያው በትምህርት ዓለም እንደዚህ ማለፍ ምናምን ወተሽ የምትጠብቂው ነገር ይኖራል። Expectation ስትማሪ ምናምን አለ አይደለም ወይ? እሱ እንደጠበቅሽው ሳይሆን ይቀርና ወይ ባልገባስ ባልማርስ ምናምን የምትይበት አጋጣሚ ሊኖር ይችላል። ግን በቃ ግቢ ደግሞ ትምህርት ብቻ አይደለም። በቃ በጣም ብዙ ነገር ነው ግቢ ላይ ተምረሽ የምትወጪው። ይሄ አንደኛው ነገር ነው። በቃ ትምህርት ዋነኛው ነገር በቃ ለትምህርት ነው እና ሄድሽው ዋነኛው ነገር እሱ ይሁን እንጂ እኔ ደግሞ በጣም ዋና የምላቸው በህይወትሽ በቃ ልታውቂያቸው የሚገቡ፣ በእድሜሽ ደግሞ ወጣት ሆነሽ ነው የምትሄጂው። አርጅተን የተመለስነው እኛ 5 ዓመት ነው እና
በጣም
በቃ በህይወትሽ በቃ በወጣትነትሽ በጣም የሚያስፈልጉሽን ወሳኝ ወሳኝ የሆኑ ትምህርቶች ያወቅኩት የተማርኩት ግቢ ነው እና ደስ ይለኛል። Experience ኡ ደስ ይላል።
ውይ በጣም ግቢ በጣም እኔ ከትምህርት ይልቅ life
በጣም በጣም አልሽ ደጋጋ።
እኔ ድሬ ነበርኩ። በጣም ደስ ይል ነበረ የግቢ life ምልሽ። ይሄ ትምህርቱ ትንሽ አስጨናቂ ነበረ። More ደግሞ I think interested ሆነሽ ስትማሪ እና ሳትማሪ አንድ አይደለም። የምትፈልጊውን ትምህርት ስትማሪ ቆንጆ ነው። እኔ ያን ያህል field ኡ የምፈልገው field አልነበረም እና ከትምህርቱ ይልቅ ጥሩ ነው ትምህርቱ ምንም አይልም፣ ግን life ኡ በጣም ቆንጆ ነበር። አይ ደስ ይላል። ቅድም ምን ስታወሪ ሰማሁ፣ ባለቤቴንም የተተዋወቅኩትኝ እዛ ጎንደር ዩኒቨርሲቲ ነው አልሽኝ። እንዴት ነበር የተተዋወቃችሁት? የመጀመሪያ ትውውቃችሁ?
ያ ግቢ ውስጥ ነው። ያ ግቢ እንግዲህ ስትወጪ ስትገቢ መተያየቱ መገናኘቱ አይቀርም አይደለ? እንደዛ ነው የተዋወቅነው። ብዙ ጊዜ እንተያይ ነበር እና ግን መጀመሪያ የተዋወቅነው በፌስቡክ ነው። ያው request ተላላክን፣ ማውራት ቀጠልን።
ማላከ ማን የላከ?
ተመልካቾች ይገምቱ።
አንቺ ነሽ መሰለኝ። ማን የላከ?
ተመልካቾች ይገምቱ አይሻልም?
አይ ኧረ ንገሪኝ። ይቺንማ እንዴ ይቺንማ ማወቅ አለብን።
እና ዞሮ ዞሮ ቀጠለ እንደዛ ፌስቡክ ላይ በደንብ እያወራን እያወራን ቀጠልን። ከዛም በአካል ተገናኝተን ማወራን፣ ግን ጓደኝነቱን የቀደመው እኛ ጋር ጓደኛማቾች ነው የሆነው። በቃ best friend ኦች ሆነን ሁሉን ነገር እናወራለን። ጥሩ ጊዜ ነው ያሳለፍነው ግቢ። ከዛ ወደ ፍቅር ተቀየረ ማለት ነው።
ምን ያህል ጊዜ በ friendship ቆይታችሁ ከዛ ወደ ፍቅር ተቀየረ?
አንድ አመት እንደዚህ፣ አንድ አመት ከግማሽ እንደዚህ አካባቢ ይሆናል።
Best friend ሆናችሁ። Okay። ከዛ በኋላ relationship ሆነ። Relationship ብዙ ጊዜ ከ friendship ሲሆን የሚቀጥለው በጣም ቆንጆ ይሆናል ይባላል። መልክ መስራት የለም ምናምን።
እውነት ነው። ደስ ይላል።
አይደለ?
ማለት ሁሉን ነገር እንትን ትያለሽ። ለሁሉም ሰው እንደዛ ላይሆን ይችላል። በእርግጥ የየሰው ይለያያል። ግን ጓደኝነቱ ሲቀድም አሪፍ ነው። ነጻ ትሆኛለሽ። ምንም የምትደባበቂው ነገር የለም። ምክንያቱም የፍቅር ግንኙነት አሁን date ብለሽ ስትሄጂ ጥንቅቅ ብለሽ ለብሰሽ ምናምን እንደፈለግሽ ሳትበይ ምናምን እንደዚህ ወይ በልተሽ ትሄጃለሽ ወይ ደግሞ ስትመጪ ትበያለሽ አይደለ?
ድስት ጥራጊ ቢሆን የተገኘ።
አዎ። ይሄ አሁን እንደዛ አይነት ነገር የለም። ምክንያቱም እንደዛ ስለማታስቢ actually ትክክል ነው እያልኩ አይደለም እንደዛ መደረጉ። ለ date ም ቢሆን እንደዛ መደረግ የለበትም። ራስሽን ነው መሆን ያለብሽ፣ ራስሽን ነው ይዘሽ መቅረብ ያለብሽ። ግን ጓደኝነት ሲቀድም አሪፍ ነው። ምንም የምትጨናነቂው ነገር የለም፣ የምትጠነቀቂው ነገር የለም። ሁሉን ነገር ታወሪያለሽ፣ ትግባቢያለሽ፣ ነፃ ነሽ እና የፍቅር ግንኙነት አለ። ከዛም በኋላ የፍቅር ግንኙነት ላይም በጣም ደስ ይላል፣ ነፃ ነው የምትሆኝ። ከዛ ደግሞ ትዳር አለ። ትዳር ላይም ይቀጥላል። ጓደኝነት ሲቀድም ጥሩነቱ ይሄ ነው። ጓደኝነትን ልፍጠር ብለሽ አትጨነቂም። እኔ አሁን ብዙ ቪዲዮቼ ላይ እንደዛ እላለሁ። የትዳርም ህይወት የፍቅር ግንኙነትም እንዲዘልቅ ከሚያደርጉ ነገሮች ውስጥ አንዱ ጓደኝነትን መፍጠር ነው። Best friend መሆን።
አንዱ የሌላው best friend መሆን። ይህን ካረግሽ በቃ simple ነው፣ እየቀለለሽ ይሄዳል። ስለዚህ እኛ ጋር ያን መፍጠር ቀድመን ያደረግነው ነገር ስለሆነ አልከበደንም፣ ጥሩ ነው ማለት ነው።
አዲስ ነገር አይኖርም በቃ አይደለ? ይሄ ሁሉንም ነገር ቀድሞ ያወቀው ነገር ነው። ግን መጀመሪያ መልክ ሰርተህ ምናምን ከሆነ በቃ ቀን በቀን አዲስ ነገር ነው ምልሽ።
መልክ መስራት።
ይሄ መልክ ሰርተሽ ስልሽ በቃ ሁሉ ነገር ተጠንቀቀሽ፣ ይሄ ስትበይ ቀስ ብለሽ በቃኝ እያልሽ፣ ሁሌ ተቀባብተሽ ከሆነ የምታገኝ፣ የምታወሪው ነገር እየቆጠብሽ ከሆነ ምናምን የሆነ ሰዓት ላይ ነው እየወጣ የሚመጣ ትክክለኛው ነገር ነው።
ያው እኔ አሁን እሱን እንትን ባይሉ ብዬ ነው የማስበው። ሰዎች date አሁን ገና ለመጀመር፣ relationship ለመጀመር የሚያስቡ ሰዎች ብዙ ማለት ቆንጆ ነው፣ ዘንጦ መሄድ ምናምን አሪፍ ነው፣ ጥሩ ነው። ምክንያቱም ሰው ትልቅ ትኩረት እንደሰጠሽው ነው የሚያሳየው ቦታውን አይደለም አይደለም። እና ፍቅር ግንኙነት ላይ እንደዚሁ የትኛውን ቦታ ስትሄጂ ዝንጥ ስትይ እኮ ደስ ይላል አይደል?
እንዴ በጣም በጣም።
ግን በቃ ከራሳቸው የወጣ ነገር አያድርጉ ነው። ራሳቸው እንደመሆን ይሞክሩ። ሁልጊዜ እንደዚህ አይነት ሰው ከሆኑ አሪፍ ነው። ግን ካልሆኑ ግን የሆነ ሰዓት ላይ ሄዶ ሄዶ ይሰለቻል አይደል?
እንዴ በጣም
ራስሽ ያልሆንሽው ነገር ውፍቲና አንድ ቀን እንደዚህ ዊግም ካረግሽ እንደዚህ አውልቀሽ ውርውር አድርገሽ ልትሄጂ ትችያለሽ። ያመጣውን ያምጣ ብለሽ ስልችት ይላል።
በጣም በጣም
በቃ ስሜቱ እንደዚህ ነው። በቃ የሆነ ከፈለገ እንደዚህ ይሁን ምናምን ብለህ እንትን ትያለሽ እና ራስን መሆን ጥሩ ነው።
ልክ ነሽ። ልክ ነሽ።
ራስሽን ሆነሽ የተቀበለሽ ሰው ነው የሚዘልቅ relationship።
ያው more ከ friendship ሲጀመር ልክ ነሽ። በጣም ብዙ ነገሮች ይቀላሉ። ያው ጓደኛሽ ጋር አትጨናነቂ፣ የፈለግሽው ነው የምታወሪው፣ እንደፈለግሽ ነው የምትሆኚው እና ቆንጆ ነው። አይ ደስ ይላል። ምን ያህል ጊዜ ሆናችሁ በ relationship ከባለቤትሽ ጋር?
ያ እንግዲህ እንዳልኩሽ መጀመሪያ ጓደኝነቱ ቀደመ፣ ከዛ በፍቅር ቆየን። 2015 ላይ ነው የተጋባነው። አሁን 2 አመት ሆኖናል። አጠቃላይ በቃ ከትውውቅ ጀምሮ almost ወደ 10 አመት እየሞላ ነው።
በጣም ብዙ።
እግዚአብሔር ይመስገን።
አይደለ? በጣም ብዙ ነው።
እግዚአብሔር ይመስገን።
Yeah፣ አይ ደስ ይላል በጣም። Relationship ላይ መቆየት እኔ አንዳንዴ ምን አስባለሁኝ፣ ይሄ ጥሩ ነው relationship ላይ መቆየት? መጀመሪያ እሱን ልጠይቅሽ።
ማለት እንደየሰው ስለሚለያይ personal ነው፣ ማለት commitment የሚፈልግ ነገር ነው relationship በጣም ማለት ነው። ፍቅር ስሜት ሊኖር ይገባል። ከዛ commitment ሊኖር ይገባል። Commitment ከሌለሽ የቱንም ያህል ብትወጂ ሰውን አትቀጥይም። በጣም ፍቅር ኖሮሽ commitment ከሌለሽ አትቀጥይም።
ልክ ነሽ።
እና commitment ያስፈልጋል። ያ commitment ካለ ደግሞ ቆየሽ አልቆየሽ doesn't matter፣ Committed ከሆንሽ ለ relationship።
እኔ ምን አስባለሁ፣ አይሰለችም ወይ የሆነ ከሆነ ያህል ጊዜ በኋላ እድገት ትፈልጊያለሽ ነው የምልሽ።
ገና እኮ ልትኖሪ
አይ ይሄ አሁን ለምሳሌ step እንዲያድግ አትፈልጊ? ረጅም ሰዓት relationship ላይ መቆየቱ ችግር ይፈጥራል ብለሽ አታስቢ?
እንዴት ነው መሰለሽ፣ አሁን relationship ላይ ሆነሽ I know የሚደክሙ ነገሮች ይኖራሉ። እኛ አንጋባም እንዴ እንደዚህ ምናምን።
ሴት ሆነሽ ደግሞ ያው ያሳስብሻል ብዙ ነገር።
የሚደክም ነገር ይኖራል። ግን ምንድነው ያው ሰው የቤት ስራውን መስራት ነው። ለምን አንጋባ ነው፣ ይሄ ስራ አለ፣ እሱ ላይ መስራት ነው፣ እሱ ላይ focus ማድረግ ነው እንጂ ይሄ ይደክማል ምናምን የሚለውን ለአይምሮ መንገር ብዙም ጥቅም አለው ብዬ አላስብም። በቃ ማለት life ላይ ትዳር እግዚአብሔር ስጦታ ነው። አንቺ ዋናው ነገር ጥሩ ሰው፣ መልካም ሰው አብረሽ አግኝተሽ እንዳትጋቡ ያደረጋችሁን ነገር ለመስበር ለማሸነፍ መጣር መሞከር ነው እንጂ ዋናውን ነገር እኮ አግኝተሽዋል አይደለ? ዋናው ነገር ሰው ማግኘት ነው የሚከብደው። ከዛ የጊዜውን እንትን ማድረግ manage ማድረግ ትችያለሽ። ገብቶሻል? ስለዚህ ቸኩለሽም በቃ እንዲሁ እንዲሁም ብለሽ ተጋብተሽ right time መጠበቅ ደግሞ አለብሻ። ያልሆነ ህይወት ውስጥ ልትገቢ ትችያለሽ፣ ደስተኛ ማትሆኝበት። ስለዚህ በመነጋገር ማሳጠር፣ ጊዜውን በመነጋገር ማሳጠር ነው እንጂ ይሰለቻል የሚለውን ወደ አይምሮ ማስገባት ጥሩ አይደለም። እኛ እንደውም በመሀል ራሱ በርቀት የቆየንበት ጊዜ ነበር። እሱ ተመርቆ እዚህ ነበረ፣ apparent እንደዚህ ሲሆን የተለያየንባቸው ጊዜያቶች ሁሉ ነበር። በመሀል በርቀት ራሱ ፍቅር የቀጠለበት ጊዜ ሁሉ ነበረ። እንዳልሽው አዎ፣ አመታቱ እንደዚህ በረዘሙ ቁጥር እንደዚህ አይነት challenge ኦች ራሱ ሊኖሩ ይችላሉ።
Distance ደግሞ በጣም ከባድ።
እንደዚህ ነገር ሊገጥምሽ ሁሉ ይችላል። እግዚአብሔር ፈቅዶ አለን።
አልፈተናችሁም እሱ?
አዎ፣ ከባድ ነው። ያው ተራርቀሽ አንዳንድ ጊዜ እኮ እዚህ አውርተሽ እንደዚህ አይን ላይን ተግባብተሽ ምናምን እንትን የምትያቸው የምትፈቻቸው ችግሮች ይኖራሉ። ስትራራቂ ግን እንደዛ አይደለም። Emotional ትሆኛለሽ። በቃ ከባድ ነው፣ ግን ያው ያልፋል።
እንዴ በጣም በጣም። አይ ደስ ይላል በጣም እውነት። 10 አመት በፍቅር መቆየት በጣም ከባድ ነገር ነው እውነት።
ረጅም እና በጣም
እንዴ በጣም በጣም።
በዚሁ ማንሳት የምፈልገው ትዳርን ሰራሽው ወይስ ሰራሽ? ማለት ከአንቺ እውቀትና ከምትታወቂበት መንገድ አኳያ ብዙዎች በዚህ እንትን ይላሉ ብዬ ስለማስብ ነው ይህን ጥያቄ ማነሳው።
አንቺ ነሽ የሰራሽው፣ ትዳር ራሱ ሰርቶሻል?
ጥሩ ጥያቄ። እንዴት መሰለ፣ እኔ አሁን ይሄ የፍቅር የትዳር ህይወትን የተመለከቱ ሀሳቦች እንደዚህ more በቃ እያነበብኩኝ፣ ኮርሶችን እየወሰድኩኝ፣ እንደዚሁ ደግሞ social media ላይ ወደ መልቀቅ የመጣሁት አጭር ጊዜ ነው። አሁን almost አንድ አመት ከምናምን ከግማሽ እንደዚህ ቢሆን ነው፣ አጭር ጊዜ ነው። እኛ ደግሞ በፍቅር የቆየንበት ጊዜ ረዥም ጊዜ ነው። ግን አንዳንድ ነገሮች ምን አሉ መሰለ፣ ጥሩ ነገሮች ሆነው ግን ሳታውቅ የምታደርጋቸው ነገሮች አሉ። ለምሳሌ አሁን ችግሮችን እንደዚሁ ተነጋግሮ መፍታት በራስ፣ ሶስተኛው ወገን ጋር ሳይሄድ፣ በቃ የፈለገ ችግር ቢፈጠር ራሳችን ተነጋግረን እዛው እንትን ብለን መፍታት። አሁን ይሄ አውቀን አንብበን ምናምን አይደለም፣ በቃ እንዲሁ ግን እያረግነው ነበረ። ምንድነው የሆነው? አሁን ላይ ነገሮችን ሳነብ፣ በቃ ብዙ research ኦችን ሳይ፣ ምን መጽሐፍቶችን ሳገላብጥ እኛ የምናደርጋቸው ትክክል የሆኑ ነገሮችን ተጽፎ አገኛቸዋለሁ። የጠቀሙንን ነገሮች ማለት ነው። Relationship ኣችን እንዲቆይ ያረጉ ነገሮች፣ ስናደርጋቸው የነበሩ ነገሮች ተጽፎ አገኛቸዋለሁ። ይሄ ነገር እኮ እኛም እያደረግነው ነበር ነው ብዬ ወደኋላ መለስ ብያለሁ እና ይሄ ለሰው ይጠቅማል በቃ ብዬ ደግሞ መልሼ share አደርገዋለሁ። ገብቶሃል አባባሌ? እንደዚሁ ስናደርጋቸው የነበሩ በጣም ብዙ ጠቃሚ ነገሮች ተጽፎ ተቀምጠዋል ለካ፣ ገባሽ? እኛ ግን እንደዚሁ እያደረግናቸው ነበር፣ እድለኛ ስለሆነ እግዚአብሔር ሲረዳ። ሌላ ደግሞ somebody ስላላየ እያረጋቸው አይደለም ማለት ነው። ስለዚህ ቢያረጋቸው ብዬ ወደ ማጋራቱ መጣው ማለት ነው። ስለዚህ አሁን ትዳር ሰራኝ ወይ ሰራሁት ትንሽ ከባድ ነው፣ ከባድ ነው። እስኪ ጊዜ ይፍታው።
ምልሽ አሁን ከትዳር በኋላ የተለወጡ ነገሮች አሉ። Relationship ኡ ራሱ የሰራሽ ነገር አለ ወይስ ያንቺም effort አለበት ወይ ነው? አንቺም ደግሞ
አዎ፣ effort ማ ግድ ነው። Effort ሳታደርጊ ምንም መልካም የሚሆን ነገር የለም። መጥፎም ነገር ይሁን መልካምም ነገር ይሁን የአንቺ effort ነው። ምንም effort ሳታደርጊ የሚሆን ነገር የለም። እንዳልኩሽ እኛ በቃ ጥሩ ጥሩ ልማዶች ነበሩ። እነዛ ጥሩ ልማዶች ደግሞ ዛሬ ላይ አድርሰውናል። ሌሎች ሰዎችም ቢያደርጓቸው ደግሞ መልካም የሆኑ ልማዶች ናቸው። በኋላ ላይ ሳያቸው እነዚህ ልማዶች ተጽፈው ምን ብለው ተቀምጠው okay ይሄን እኛ ስናደርግ የነበረው ነገር ለካ ጠቅሞናል፣ እሱ ነው ለካ ምናምን እያልሽ እንትን ትይዋለሽ። ስለዚህ ሰው ደግሞ በማወቅ፣ እኛ በቃ ነገሮች እንደዚሁ መርተውን ያደረግነው እና ሰው ደግሞ በማወቅ ይሄ ነገር ይጠቅማል ተብሎ proof የተደረገ ነገር ስለሆነ በማወቅ ደግሞ ቢያደርገው በጣም ይጠቅማል።
እነዚህ ልምዶች ለማወቅ ጓጓ።
አዎ፣ ይሄን ጥያቄ ከምን አንጻር አነሳሁት መሰለሽ? ጥቃቅኑን ነገር በጣም ረግጠሽ ነው የምትናገሪው። እነዛ ነገሮች of course በጣም በህይወት፣ በትዳርም በ relationship ውስጥም ትልቅ ዋጋ አላቸው። ግን አሁን አንዳንዴ effort ብለሽ አሁን ስታነሽ ነበር። ሰው effort ብሎ የሚገልጸው አንዳንዱ relationship ላይ ይሄ ብዙ ማትዩ ለግንኙነቱ ወይ ደግሞ አብሮ ለመቆየቱ ዋጋ ያለው ነገር አይሆንም። አሁን አንቺ content ኦችሽን ሳይ በቃ ጥቃቅን ነገሮች ግን ትልቅ ዋጋ ያላቸው ናቸው። ሰው ያንን ነገር ቢያደርግ relation ኑን መጠበቅ፣ ማሳደግ፣ ማበልጸግ ይችላል። እና ከዛ አንጻር ነው አሁን ይሄን specific አድርጌ አንቺ ጋር ጥያቄ ያመጣው። ገብቶሻል? አሁን ጊዜ መስጠት፣ አብሮ ማሳለፍ፣ እሱን መረዳት ምናምን በቃ መሰረታዊ ናቸው። ግን ደግሞ የምታነሻቸው አሉ ብዙዎቻችን ጋር የሌሉ። እነዛን ነገሮች ከዛ አንጻር ነው ሰርተሸዋል ወይ ሰርቶሻል ብዬ እንዳነሳ ያደረገኝ።
ልክ ጥቃቅን ነገሮች በጣም ሰውን እንትን ይላሉ። ሰው ማስታወስ ይፈልጋል። ትዳርን የሚያፈርሱ ነገሮች ብለህ ከባድ ነው የትዳር መፍረስ። ጊዜ አለመስጠት ስትል እንዴ ምናምን ይላል። ገባ? የአንድ ቀን እንትን አይደለም። በቃ ድግግሞሽ ድግግሞሽ ነው። ጊዜ እያልሰጠ ስትመጣ ለሌሎች ሰዎች space ትሰጣለህ። ሌሎች ሰዎች በመሀል ይገባሉ፣ ጊዜ ይሰጠዋል። ከባድ ነው። ጥቃቅን ነገሮች ሆነው ግን መነገር ያለባቸው የሆነ አለ አይደለ? ሰው ጆሮ ላይ በተደጋጋሚ እንዲያቃጭሉ ስለሚገባ ማለት ነው። ትዳርን ሰርተሽዋል? አዎ፣ ማለት ትሰራለክ፣ በደንብ ትሰራለክ። ቤትን መስራትም ደግሞ አለብህ፣ ኃላፊነት አለብህ። ምክንያቱም ቀላል ነገር አይደለም ትዳር። በማወቅ ልትገባበት የሚገባ ነገር ነው። Relationship ላይ fail ብታደርግ ሌላ relationship ላይ ደግሞ ትማራለህ። አንድ relationship ላይ fail ብታደርግ ሌላ ላይ ደግሞ ትማራለህ። Chance አለ ማለት ነው። ትዳር ግን ትንሽ lifetime commitment ነው እኔ ብዬ የማስበው ማለት ነው። ስትገባበት በቃ ህይወቴን ሙሉ ከዚህ ሰው ጋር አብሬ እኖራለሁ፣ ችግር ፈተናዎችን አብሬ ለማለፍ ብለህ የምትገባበት ነገር ነው። እና affect የሚደረጉት አካላት እየበዙ እየበዙ ይመጣሉ። እግዚአብሔር ቢፈቅድ ልጅ ይመጣል፣ ልጆች ይመጣሉ፣ እየሰፋ ይመጣል። ስለዚህ ባለማወቅ አንተ የምታደርጋቸው ስህተቶች የሆነ ራስህን ወይም ደግሞ የፍቅር አጋርህን ብቻ ሳይሆን እየሰፋ ይመጣል። ቤተሰብ አለ በዙሪያ፣ በጣም ያዝናል። እነዚህ ነገሮች ሁሉ አሉና በማስተዋል በማወቅ ልትሰራው የሚገባው ነገር ነው። እና እኔም በቻልኩት አቅም ከእግዚአብሔር ጋር እኔም ባለቤቴም አብረን ሆነን ሰርተነዋል ብዬ አስባለሁ።
ትዳር እንዲቀጥል፣ እንዲቆይ፣ ጥሩ እንዲሆን አሪፍ ናቸው የምትያቸው ልምዶች share አድርጊ።
እሺ፣ ትዳር እንዲቆይ አንደኛ መጀመሪያ ከትዳር በፊት ያው ሰው በማወቅ ቢገባ ትዳር ምንድን ነው፣ ምን ይጠበቃል፣ ከእኔ ምን ይጠበቃል፣ እኔ ምን ልጠብቅ ከትዳሩ፣ ከዚህ ትዳር ምንድን ነው የምጠብቀው ነገር የሚለውን ሰው በማወቅ ቢገባ ምን እንደሚጠብቅ ገባሽ? አንዳንድ ጊዜ በጣም የማይሆን የሌለ ነገር፣ ትዳር ውስጥ የሌለ ነገር ጠብቆ ትዳር ውስጥ የሚገባ ሰው አለ።
ለምሳሌ?
ገባሽ? በቃ ሁልጊዜ መደሰት፣ ሁልጊዜ በቃ ላለ አንዳንድ ጊዜ የሰዎችን ፎቶ ዝም ብለሽ ታይ ታይና በቃ ደስተኛ እንደሆኑ feel ታደረጊና በቃ ትዳር ማለት ይሄ ነው፣ የኔም ትዳር እንደዛ ነው ብለሽ እንትን ትያለሽ። ከነዛ ከሚስቁ ሰዎች ጀርባ ያለውን ነገር አታቂም። ማለት ደስተኛ አይደሉም እያልኩሽ አይደለም እነዛ ሰዎች፣ ግን ያ ብቻ አይደለም።
Share የሚያደርጉት።
አዎ፣ share የሚደረገው ሰው ሳቁን ሁሉ ነገሩን ነው። እና ደግሞ የየሰው ትዳር ይለያያል። የሆነ ሰው ትዳር እንደዛ ሲሆን በቅርብሽ ያለ የጓደኛሽ የእህትሽም ሊሆን ይችላል። የዛ ሰው ትዳር መልካም ስለሆነ ወይ መጥፎ ስለሆነ ያንቺም እንደዛ ይሆናል ማለት አይደለም። ራስሽን ከሌሎች ሰዎች ጋር አነጻጽረሽ ለትዳር ያለሽን ነገርም ማበላሸት የለብሽም። መልካም ነገሮችን expect ማድረግ ጥሩ ነው። ወንድ ከሆነም እንደ ባል የሚኖሩበትን ኃላፊነቶች ማወቅ አለበት። ሴትም ከሆነች እንደ ሚስት የሚኖሩባቸውን ኃላፊነቶች ማወቅ አለባቸው። ከዛ ሲቀጥል ትዳርን እንዲቆም የሚያደርጉ ነገሮች አንደኛው መከባበር ነው። የግድ የግድ ያስፈልጋል መከባበር። አይደለም ትዳር ተይውና አሁን እዚች ጋር ለምናደርገው ቆይታ ካልተከባበርን አይሆንም። ትንሽ ደቂቃ ነው አይደለም? ለዛች ደቂቃም ግን መከባበር የግድ ነው። ገባሽ? እኔ አሁን እዚህ ጋር እንደዚህ አድርጊ እንደዛ ብታመነጫጭቂኝ ቆያለሁ እንዴ? እዚህ አንቺ ትቆያለሽ እንዴ? ማንም አይቆይም እዚህ ጋር። ለትንሿ አስበሻት ምን ያህል ትንሽ እንደሆነች ይቺ ቆይታ። ከዚች አንጻር ደግሞ ህይወትን ትዳርን ደግሞ ስታስቢው ካልተከባበርሽ አይሆንም። ሰው ይመስለዋል አንዳንድ ጊዜ ዝም ብሎ በመናናቅ እንደዚህ ይነጋገርና ምን አንድ ቀን በቃ ይቺ ናት ከዛ ይጠራቀማል። ይሄ አንዴ ብቻ የምታደርጊው ነገር አይደለም። ብዙ ብዙ ሰዓት አብረሽ ስለምትሆኚ በትዳር በቃ ይደጋገሙ ይደጋገሙና እነሱ ነገሮች በቃ ይሰለችሻል። በማትከበሪበት ቦታ መቆየት አትፈልጊም። ይሄ የሰው ባህሪ ነው አይደለም? በማይከበርበት፣ እንክብካቤ በሌለበት ቦታ፣ የሚያደርጋቸው ነገሮች የምታደርጋቸው ነገሮች credit በማይሰጡበት ቦታ ማንም ሰው መቆየት አይፈልግም። ስለዚህ ያን አንድ ጊዜ ብቻ የምታደርጊው ነገር አይደለም። የዛሬ የሰራሽው ምግብ ይጣፍጣል ብለሽ ከዛሬ 5 ዓመት በኋላ ከሆነ የምትደግሚው ያንን ነገር ወይም የሚደግመው ያንን ነገር አይሆንም። ያ ነው እያጣፈጠው የሚሄደው ህይወትን ማለት ነው። ዛሬ አሁን የሰራሽው ምግብ ይጣፍጣል ቢል አንድ ባል ደስ ብሏት ትውላለች ቀኑን፣ ገባሽ? ነገ ደግሞ የሆነ ያረግሽው ነገር፣ ከነገ ወዲያ እንዲህ ነው በቃ። Continuous effort ይፈልጋል፣ appreciation ይፈልጋል፣ credit መስጠት ያስፈልጋል ላረገው ነገር። እሱም አሁን ወንድም ባልም ለሚያደርገው ነገር ቤት ውስጥ credit መስጠት፣ ይሄ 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 ያረከው ነገር ደስ ይላል፣ ደስ አሰኝቶኛል፣ ጥሩ ስሜት ሰጥቶኛል ብሎ መነጋገር። ማለት አንዳንድ ጊዜ አንዳንድ ነገሮችን እንደ ግዴታ ትወስጂና especially ከትዳር በኋላ relationship ላይ "Wow, thank you፣ ይሄን አመጣልኝ" ምናምን ትይና ትዳር ላይ ስትገቢ ግዴታ አይደል አይነት ነገር ታስቢያለሽ። በቃ እንዴ deserve አደርጋለሁ፣ በቃ ይሄን እሱ እንዲያመጣልኝ። አዎ ታረጊያለሽ፣ ግን መደሰትሽን ደግሞ ማሳየት አለብሽ። ይሄ ያረከው ነገር ደስ ብሎኛል፣ ጥሩ ስሜት ሰጥቶኛል። Next time ሊያረግ ሲያስብ ያስታውሳል ያልሽውን comment ማለት ነው። ግን ምንም ካላልሽም ገባሽ ለማምጣት energy ራሱ አይኖረውም።
እንዴ በጣም።
ስለዚህ credit መስጠት ለሚደረጉ ነገሮች፣ ትንንሽ ነገሮች ከሆኑ፣ ማለት የተለየ ነገር ስለተደረገልሽ አይደለም። በነገሮች ላይ በትንንሽ ነገሮች የማያመሰግን ሰው ትልቅ ነገር ብታደርጊለት አያመሰግንም፣ ምንም አይመስለው። ይሄኔ መመሰጋገን፣ credit የኔ ስለሆነ አላመሰግነው ምናምን የሚባል ነገር አይሰራም። በቃ ሰው ይፈልጋል፣ እንዲመሰገን ይፈልጋል፣ credit እንዲሰጠው፣ ያደረገው ነገር መልካም እንደሆነ እንዲነገረው ይፈልጋል። እነዚህን ነገሮች ማድረግ አስፈላጊ ነው። ጊዜ መስጠት፣ quality time ማለት አብረን አንድ ቤት ስለምንሆን እንነጋገራለን ማለት አይደለም። እንዴት አደርክ፣ ምሳ በላህ፣ ብላ ምናምን፣ እነዚህ ንግግር አይደሉም። በቃ ይሄ ማንም ሰው አብሮ ካለ ሊያደርገው የሚችለው ነገር ነው። በቃ መነጋገር ያስፈልጋል። ስለ ትዳር፣ ልጆች ካሉ ስለ ልጆች በምን መንገድ ማደግ እንዳለባቸው ውሳኔዎችን አብሮ መወሰን ያስፈልጋል። አንዳንድ ጊዜ አንድ ሰው ይወስንና እንደዚህ እኮ አድርጌያለሁ፣ ኧረ እሺ በቃ እንደዚህ አይነት ነገር አይሰራም። ትዳር ላይ የሚወሰኑ ውሳኔዎች ሁለቱም ተግባብተው ተስማምተው ነው ሊወስኑ የሚገባው እንጂ ከአንድ ወገን ተደርጎ የሚወሰን ውሳኔ ጥሩ አይደለም። ስለዚህ አብሮ በጋራ መወሰን እነዚህ እነዚህ ነገሮች በጣም ይጠቅማሉ ብዬ አስባለሁ።
በጣም።
በዚሁ እንዲነሳ የምፈልገው ነገር አለ። Already አሁን ባለንበት ሁኔታ ላይ ቲክቶክ ላይ ያሉ couple ኦች ወይ ደግሞ ባለትዳሮች እንበላቸው እና እኔ comfort አይሰጠኝም personally፣ እና አንቺ ከሙያም አንጻር በደንብም ስለኖርሽው እንዲህ አይነት ህይወትን public ማድረግ አስፈላጊ ነው ብለሽ ታስቢያለሽ? ከጥቅሙም ከጉዳቱም አንጻር።
ማለት አሁን እንዲህ አይነት ነገሮች personal ናቸው። ሰው የራሱን ህይወት እንደዚህ በማሳየት የሚዝናና ደስ የሚሰኝ ከሆነ የራሳቸው ምርጫቸው ነው። እኔ የማያቸው የምወዳቸው አሉ፣ ደስ የሚለኝ ነገር አለ። ግን ተመልካቹ ግን ንቁ መሆን አለበት። Social media ን የሚጠቀም ተመልካች በአጠቃላይ ንቁ መሆን አለበት። የተሰጠውን ነገር ዝም ብሎ የሚወስድ መሆን የለበትም። በቃ እንደ ተመልካች በቃ ሊኖረው የሚገባው ነገር አለ። በቃ መርጦ የመውሰድ ነገር ያስፈልገዋል። አሁን እኔ ራሴ በጣም bother ስለሚያደርገኝ፣ አንዳንድ ወጣቶች ትዳርን የሚስሉበት መንገድ በጣም ስለሚረብሸኝ፣ እንደዚህ የተለያዩ couple ቪዲዮችን በማየት ማለት ነው ያዩና ብዙ couple ኦችን follow ያደረጉና scroll ሲያደርጉ የሚመጣላቸው የሆነ ደስ የሚል እንደዚህ እግሯን ሲያጥባት ምናምን፣ Scroll ሲያደርግ ጸጉሯን ሲያጥባት፣ scroll ሲያደርግ ምግብ እንትን ብላ ምናምን ስትሰጠው፣ ገብቶሃል አይደለ?
አሪፍ ነገር።
አንድ ሰው አይደለም የሚያዩት፣ ብዙ ሰው ነው የሚያዩት። እዚህም ቤት እንደዚህ ነው፣ እዚህም ቤት እንደዚህ ነው፣ እዚህም ቤት እንዲህ፣ ይሄን ትዳር ነው የምፈልገው ይላል። ገባ? ሴቷም ልትሆን ትችላለች፣ እንዲህ አይነት ባል ነው የምፈልገው፣ እንዲህ አይነት፣ it's okay። እንደዚህ አይነት ባል፣ እንደዚህ አይነት ሚስት መፈለጋችሁ ችግር የለው። ግን reality ደግሞ አለ። በዙሪያቸው እንደዚህ አይነት ሰው ላይኖር ይችላል፣ ሊኖርም ይችላል። እንደዚህ አይነት ሰው እንዲሆን ሊያረጉትም ይችላሉ። ግን expectation ኣቸው በልኩ መሆን አለበት። በቃ ሰው እንድናይ የሚፈልገውን ነገር፣ ድራማ ነው እኮ፣ አብዛኛው ነገር ድራማ ነው። Just ለማስተማር ብለክ አሁን ድራማ ፊልም ይሰራል አይደለም? በቃ እንደ ድራማ እንደ ፊልም አይተው ቢያልፉት ብዬ ነው የማስበው እኔ። መማሪያ ከድራማ ፊልም እኮ እውነት እንዳልሆነ ታውቃለህ። ግን አንዳንዴ የምትወስደው ነገር የለም፣ በጣም ብዙ ነገር ትወስዳለህ አይደል? ልክ እንደዛ ቢወስዱት ብዬ ነው የማስበው እኔ። ድራማ ላይ አሁን አንዳንዴ ግነቶች ይኖራሉ፣ እኛን ለማስተማር ብለው የሚሄዱበት extent አለ፣ እንትን የሚሉት ነገር አለ። እና እንደዚህ አይነት action cut እየተባለ የሚሰራ ነገር ነው ይሄ በቃ። እና እንደዛ ቢወስዱት፣ መውሰድ ያለባቸው ነገር መርጠው ቢወስዱ፣ expect የሚያደርጉትን ነገር በቃ ትዳር በቃ fantasy፣ በቃ ሁሉ ነገር የተሟላበት፣ ሁሉ በቃ ብዙ አይነት 10 አይነት ምግብ ተሰርቶ ጠዋት ለቁርስ ሲነሱ የሚያገኙበት አይነት life አድርገው የሚቆጥሩ አሉ። ትዳር ሊሆን ይችላል፣ ላይሆንም ይችላል። ገብቶሃል? እሱን half half expectation ነው ሊኖራቸው የሚገባው። እና በአይምሯቸው እንደዛ አይነት የሆኑ ሰዎችን ከዚህም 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 የተውጣጡ የሆኑ ሰዎችን ይስሉና እነዛ ሰዎች ደግሞ በዙሪያቸው የሉም፣ ሊኖሩም አይችሉም። ገባ? አንደኛው ቪዲዮ ላይ ጸጉሯን የሚያጥባት፣ ሌላኛው ቪዲዮ ላይ እግሯን የሚያጥባት። ስለዚህ እኔ ጸጉሬንም እግሬን የሚያጥብ፣ ሌላኛው ቪዲዮ ላይ ደግሞ ነገር የሚያደርግ፣ እንደዚህ ውስድ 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 ያደረጉና የሆነ ሰው ይስላሉ። የለም ያ ሰው። ስለዚህ የሚያዩ ተመልካቾች በጣም ንቁ ቢሆኑ፣ ለእኔ ምን ይሆናል፣ እኔ ምንድን ነው የምፈልገው፣ ፍላጎታቸውን ራሱ። አሁን አንዳንድ ሰው እኮ ደስ ላይለው ይችላል፣ comfort ላይሰጠው ይችላል አይደለም? አንዳንድ ነገሮች እዛ ላይ ስለተደረገ ደስ ሌሎች ብዙ ሰዎች ስለወደዱት ብሎ የማይፈልገውንም ነገር ራሱ ወደ ራሱ attract እያደረገ ይመጣል። እኔ ምንድን ነው የምፈልገው መጀመሪያ ለፍቅር ግንኙነት በትዳር ምንድን ነው የምፈልገው፣ ምን ሲደረግልኝ ነው የሚያስደስተኝ የሚለውን ራሱ የራሳቸውን ፍላጎት shift እንዳያደርግባቸው መጠንቀቅ አለባቸው ብዬ ነው የማስበው።
So personally post አንቺ ብትሆኝ የትዳር ህይወት share መደረግ አለበት ወይስ የለበትም ብለሽ
እንደ ሰው የሚያስደስታቸው ከሆነ እነዛ ሰዎች በራስ ነው። እኔ አይ፣ እኔ አሁን ብዙ personal ሰው በ personal በእኔ ህይወት ሳይሆን በማረጋቸው በንግግሮቼ እንዲማር ነው የምፈልገው። ያ የምርጫ ጉዳይ ነው። እኔ አሁን personal life ኤን ብዙ ማሳይም የምናገርም አይነት ሰው አይደለም። ባለቤቴም እንደዚህ አይነት ሰው አይደለም። የምርጫ ጉዳይ ነው። እንደዛ ነው።
አይ ቆንጆ ነው፣ አሪፍ ነው። ያው እንዳልሽው ነው፣ social media ላይ እንደሚታየው አይደለም ትክክለኛ ህይወትና ልክ ነሽ። ከዛ ጀርባ ብዙ ነገር ይኖራል። Of course ግን እየተጣላሽ post ልታደርጊ አትችይም እኮ።
እኮ እኔ አሁን ለዛ ነው ተመልካቹ ላይ የቤት ስራውን ያደረግኩት እኮ ተመልካቹ ላይ። እኔ አሁን personally couple ቪዲዮን ቢሰሩ ሰዎች እስካዝናናቸው ድረስ፣ ደስተኛ እስከሆኑ ድረስ፣ በጣም ሌሎች ብዙ ሰዎች እስከወደዱላቸው ድረስ
Content ኣቸውም እንደዛው ስለተጀመረ በቃ በዛው ነው የሚያስቀጥሉት ህይወታቸውን share የሚያደርጉት ምናምን።
ግን የሚያየውን ሰው ነው የሚያየው ሰው በማስተዋል መመልከት ያለ መምረጥ አለበት።
የሚያየው ሰው
ይሄ ይሆናል አይሆንም የሚለውን በደንብ በማስተዋል ወደ ራሱ ሲያመጣ ማለት ነው።
መጠንቀቅ አለበት። ልክ ነሽ። ውይ፣ በጣም በጣም።
እሱን
አይ፣ ልክ ነሽ። አሪፍ አሪፍ የትዳር ምክሮች እየተቀበልን relationship ውስጥ ላሉ ሰዎች
እሺ።
ይመስለኛል የትዳርና የ relationship እንትን ይለያያል ብዬ ነው፣ አይደለ?
አዎ፣ ያው ማለት ብዙ የቤት ስራሽን የምትሰሪው የፍቅር ግንኙነት ላይ ነው። የፍቅር ግንኙነት ላይ የሰራሻቸው ብዙ የቤት ስራዎች የሰራሻቸው ይጠቅሙሻል፣ ያልሰራሻቸው ደግሞ ያው የቤት ስራ ሆኖ ይቀጥላሉ ማለት ነው። ትሰሪያቸዋለሽ ትዳር ላይ።
አዎ፣ ልክ ነሽ።
ስለዚህ የፍቅር ግንኙነት ላይ ብዙ የቤት ስራዎችን መጨረስ ይጠቅማል። የመጀመሪያው የቤት ስራ ራስ ላይ መስራት ነው። ራስሽ ላይ በደንብ መስራት። ሰው እንዲሆንልሽ የምትፈልጊው አላ አንቺ እንደዚህ አይነት ሴት ነሽ ወይ? እንደዚህ አይነት ሴት ለመሆን መሞከር፣ ለሰው ብለሽ ለሚመጣው ወንድ ብለሽ አይደለም፣ ለራስሽ ብለሽ ብቁ መሆን፣ ሀሳብ ሲመጣ ለመሸነፍ የምትሞክሪ ሴት፣ confidence ያላት ሴት፣ በራሷ ነገሮችን ማድረግ የምትችል፣ dependent ያልሆነች፣ ከሌሎች ሰዎች ጋር ችግር ሲገጥሟት መፍታት የምትችል፣ ሀሳብ ድርቅ ብላ በቃ የኔ ሀሳብ ብቻ ነው ልክ የምትል ሳይሆን የምትሸነፍ፣ የሚያሸንፍ የሚገዛ ሀሳብ ሲኖር የምትሸነፍ እንደዚ አይነት ሴት ነሽ ወይ? ራስሽ ላይ መስራት ነው ቅድሚያ የሚመጣው። እና ራስሽ ላይ ከሰራሽ በኋላ ያንን ይዘሽ ወደ relationship ኡ ትሄጃለሽ ማለት ነው። ፍቅር ሲሆን ደግሞ ሰውን ፍቅር ሲይዝሽ እስከነ ማንነቱ ትቀበያለሽ። የማትቀይሪያቸው ማንነቶች accept አድርገሽ የምትቀይሪያቸውን ደግሞ እያወራሽ እየተነጋገርሽ ትሄጃለሽ ማለት ነው። ፍቅር ላይ መነጋገር፣ መግባባት፣ በደንብ መግባባት በጣም ያስፈልጋል። አንዳንድ ጊዜ መግባባት ምናምን ስንል እንዴ ቀላል አይደል እንዴ ምናምን ነው። መግባባት በጣም ከባድ ነገር ነው። በነገሮች ላይ ተነጋግሮ መግባባት ከቻለ ሰው በቃ ትልቅ ነገር ነው። የፍቅር ግንኙነት ላይ በቃ አዎ ይሄ ነው አዎ አዎ መባባል የማይችል ሰው አለ። አንዳንድ ጊዜ ተነጋግሮ ይሄ ልክ ነው አሁን እንደዚህ ነው ምናምን ማለት ግልጽ የሆነ ነገር ላይ ተነጋግሮ መግባባት የማይችል ሰው የፍቅር ግንኙነት ውስጥ ሆኖ በቃ ጥሩ ያልሆነ life ያሳልፋል። ስለዚህ መጀመሪያ መግባባት ይቀድማል። Communication በጣም basic የሆነ ነገር ነው። ከዛ መረዳት፣ አንዱ አንዱን መረዳት፣ በቃ እንዲህ ሊል ነው እንዲህ ፈልጎ ነው የሚለውን መረዳት፣ ማወቅ፣ እርስ በርስ ለመተዋወቅ በጣም መሞከር። Relationship ላይ ያ ነው የሚጠበቀው። በቃ ለማወቅ በጣም መሞከር አለብሽ እስከምትችዪው ድረስ። ሰው ታውቆ አያልቅም ምናምን ይላል፣ ግን እስከምትችዪው ድረስ መሞከር አለብሽ። ምክንያቱም አንቺ ካላወቅሽ ማን?
ልክ ነሽ በጣም።
ይህን ይመስላል።
አይ ቆንጆ ነው። ሌላ በጣም I think እኔ ብቻ አይደለም ማወቅ የምፈልገው ግን ከ relationship ወደ ትዳር ሲያድግ በቃ ይሄ ሰው ለባልነት ይሆናል ወይም እኔ መሆን አለው በቃ እንድንጋባ እፈልጋለሁ ብሎ ሰው በጣም decide ማድረግ ሲፈልግ common ሊያየው የሚገባ ነገር ብለሽ የምታስቢው ነገር፣ በቃ ወደ relationship ኡ ወደ ትዳር ሊያድግ ሲል ይሄ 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 ነገር መሰረታዊ ነው፣ ይሄ ይሄ መኖር አለበት የምትይው አለ?
ጥሩ ጥያቄ ነው የጠየቅሽው።
ትንሽ ለማሳደግ ስንፈልግ ያው የየሰው እይታ ይለያያል። በእርግጥ ግን ማወቅ ስለፈለግኩ።
እሺ፣ አሁን አንደኛ መጠየቅ ያለብሽ ጥያቄ እዛ point ላይ ስትደርሺ ለምን የሚለውን ነው። ለምንድን ነው ማሳደግ የፈለግኩት፣ ማግባት የፈለግኩት ለምንድን ነው የሚለውን ጥያቄ መመለስ አለብሽ። ማግባት ያለብሽ ያን ሰው ስለወደድሽው፣ ከእሱ ጋር ቀሪ ህይወትሽን ማሳለፍ ስለምትፈልጊ ነው። መጀመሪያው reason ይሄ ነው። በቃ ሌላ reason ካለሽ ወደኋላ መመለስ ይኖርብሻል ማለት ነው። ገንዘብ ፈልገሽ ከሆነ ወይ እድሜሽ ደርሶ አግቢ ተብለሽ ወይ ልጅ መውለድ አለብኝ ብለሽ፣ ወንዱም ደግሞ በዛኛው በኩል በቃ ለራሱ ማብሰል ሰልችቶት በቃ ሚስት አግብቼ በቃ ቢያንስ ታበስልልኛለች፣ ወይ ደግሞ ኑሮ ከበደኝ በቃ እስኪ ተጋግዘን እንግፋው ብለሽ፣ እነዚህ reason ኦች ከሆነ ያሹ መመለስ አለብሽ ወደኋላ። ስለዚህ መጠየቅ ያለብሽ ራስሽን የመጀመሪያው ጥያቄ ለምንድን ነው የማገባው የሚለውን የዛን የምትመልሺው መልስ ስለወደድኩት፣ ስላፈቀርኩት፣ ከእሱ ጋር ቀሪ ህይወቴን ማሳለፍ ስለምፈልግ የሚል መልስ ስታገኝ ትቀጥያለሽ ማለት ነው። ከዛ ሁለተኛ ላይ ደግሞ minimum requirement፣ በቃ እኛ ተጋብተን ስንኖር ይሄ ሊኖረን ይገባል፣ በዚህ ነው የምንኖረው። Financially ያስፈልጋል አይደል? Financially መዘጋጀት፣ ራስን ማዘጋጀት ያስፈልጋል። በዚህ በዚህ መልኩ ነው የምንኖረው የሚለውን መነጋገር መዘጋጀት ያስፈልጋል። Psychologically መዘጋጀት ያስፈልጋል። Psychologically ባል ለመሆን ሚስት ለመሆን መዘጋጀት እንዳልኩሽ ቅድምም፣ በኋላ ፈጣሪ ሲፈቅድ ደግሞ እናት አባት ለመሆን ደግሞ መዘጋጀት። እንደዛ psychologically አሁን detail ሁሉን ነገር እንደዚህ ተጨናነቂ እንትን በይ ሳይሆን Just መዘጋጀት psychologically።
በጣም በጣም።
ሚስት ሲሆን ይሄ ያለ፣ ባል ሲሆን ይሄ ያለ ብለሽ የሚለውን aware መሆንና መዘጋጀት፣ psychologically መዘጋጀት ብዙ ነገር እንትን ይልልሻል። አንዳንድ ጊዜ psychologically ሳትዘጋጅ ትገቢና እሱ የሚጠብቀው ነገር አለ። ልክ እንደተጋቡ በማግስቱ ሶፋ ላይ እንደዚህ ተኝቶ remote ኡን ይዞ
ጦርነት።
እሷም ደግሞ በቃ ሚስት ምናምን ማለት አምስት አይነት ወጥ ሰርታ ምናምን ታመጣለች። የመጀመሪያ ቀን ያ ሲደረግ ያየችው ምናምን በቃ ደስ ይላል። ከዛ እየቀነሰ ይመጣል ቁጥሩ፣ ሶስት ይሆናል፣ ሁለት ይሆናል፣ አንድ ይሆናል። ከዛ በሚጥሚጣ ይሆናል። ከዛ ሚጥሚጣም የለም ይባላል። እንደዛ እንዳይሆን ራስሽን በነገርሽ ላይ ትዳር ላይ ስትገቢ ራስሽን ነው መሆን ያለብሽ። በቃ ማለት አንድ አይነት ወጥን በልተሽ በቃ ከእንትን የሌለ ጥርራጊን በልተሽ እኮ ልትወጪ ትችያለሽ። ግን ሲደረግ ያየሽውን ነገር ለማድረግ መሞከር ከራስሽ ከማንነትሽ ይወጣና ይሰለችሻል። ሰው አይደለሽ? በቃ ስልችት ይልሻል። የራስሽ ያልሆነ ነገር፣ የራስሽ የሆነ ነገር ግን አይሰለችሽም። ስለዚህ ራስን መሆን፣ ወደ ትዳር ሲገባ በቃ ራስን መሆን እና መነጋገር። አንዳንድ ጊዜ አሁን እሱ እዚህ ጋር መታ ቁጭ ብላ እንዲያወሩ እንዲነጋገሩ እየፈለገ እሷ ገብታ kitchen በጣም ረዥም ሰዓት ምግብ ልታበስል ትችላለች። ምን ነው የሚፈልገው የሚለው መነጋገር፣ አንድ ምግብ ሰርታ ወጥታ ቁጭ ብለው አውርተው እሷን እየበሉ መነጋገር ይችላሉ። ፍላጎታቸውን መነጋገር፣ መናበብ፣ ገባሽ? ምንድን ነው የሚፈልገው የሚለውን። አንዳንድ ጊዜ ጊዜሽን በጣም በቃ በረዥሙን ጊዜሽን እሱም በማያስደስቱ ነገሮች ታሳልፊና እሱም እንደዛው፣ ከዛ ለምን አልተደሰትም፣ እኔ ይህን ሁሉ አርጌ ይህን ሁሉ አርጌ ትያለሽ። ስለዚህ መነጋገር፣ ምንድን ነው የሚያስደስት፣ ምን ሳረግ ነው ደስ የሚል፣ እሱም እንደዛው ምን ስታደርግ፣ ይሄ ስታደርጊ ደስ ይለኛል ብሎ መነጋገር። እሱን ከተነጋገርሽ simple ነው። በቃ ሰው የሚያስደስተውን ነገር ካወቅሽ እኮ አትለፊም። ካላወቅሽ ግን ሙከራ ነው። ይሄ ላርክ ይደሰታል፣ ትሞክሪያለሽ። ብዙም እንትን አትጠይቂም፣ ደስ ብሏል ራሱ አትይም። አይተሽ በቃ እስኪ ደግሞ ይሄን ላርግ ምናምን። ስለዚህ ከዛ ይልቅ መነጋገር፣ ምን ሳደርግ የበለጠ ደስ ይላል። የፍቅር ቋንቋ የሚባል ነገር አለ እዚህ ላይ፣ ታውቃላችሁ? አታውቁም?
የፍቅር ቋንቋ።
ለማወቅ ነው የጠራንሽ።
ገምት ገምት ኤፊ፣ መጀመሪያ ገምት።
እስኪ ገምቱ። ቋንቋ አለ፣ ፍቅር አለ። እስኪ የፍቅር ቋንቋ።
የፍቅር ቋንቋ
አንደርስበት፣ ከባድ ጥያቄ ስለሆነ እሷም የጠየቀችን።
የፍቅር ቋንቋ።
አሁን ለምሳሌ እሺ ትንሽ ላብራራላችሁ እና ገምቱ። የፍቅር ቋንቋ ማለት አንቺ ፍቅር ሲገለጽልሽ ደስ የሚልሽ መንገድ ማለት ነው። አሁን አንቺ የራስሽ የፍቅር ቋንቋ አለሽ፣ ላታውቂው ትችያለሽ።
Oh yeah፣ እኔ አወቅኩት መሰለኝ።
አወቅሽ? እሺ።
I think so። እሺ ኤፊ ምንድን ነው?
ቀጥይና አንቺ፣ ኮርጄ እመጣለሁ።
ፍቅሩን የሚገልጽበት መንገድ ይሆን ወይ በማቀፍ ፍቅሩን የሚገልጽ ሰው አለ፣ በመሳም ሊሆን ይችላል አይደለ? Thank you, yes.
አንተ ምንድን ነው የሚያስደስት? ፍቅር በምን መልኩ ሲገለጽልህ ነው ደስ የሚልህ?
እኔ ቅድም ስታነሺው ነበር፣ አንድ ያው ቤት ውስጥ ወይ ደግሞ በፍቅር ህይወት ውስጥ ክብር እና መተሳሰብ ሲኖር ማለት ነው። እነዛን ነገሮች ካሉ ሁሉም ነገር አለ ብዬ አስባለሁ። ምንም ለማድረግ ይቀላል። እነዚህ ነገሮች ሰው ካልተከባበረና ካልተሳሰበ ሁሉም ነገር artificial ይሆናል። እኔ ሰው ሲያከብረኝ or ሲያስብልኝ ፍቅር እንደሰጠኝ ነው የማስበው።
ጥሩ።
እንደሱ ሲሰጥህ የምትገልጽበት መንገድ ነው የፍቅር ቋንቋ ነው። በምንድን ነው የምትገልጸው?
አንተ የምትገልጸውም ሊሆን ይችላል። አሁን አንተ ሰውን ስትወድ በምን መልኩ ነው የምትገልጽለት? ወይም ደግሞ ሰው የወደደ ሰው በምን መልኩ ሲገልጽልህ ደስ ይልሃል ነው። አሁን እሷ አንዱን የነገረችን በማቀፍ ሲገለጽልኝ ደስ ይለኛል አለች። አልሽ እንዴ?
አዎ፣ ይገርመኛል።
እሺ፣ እንደዛ ምትሞክራለህ? ተጨነቀ እኮ በቃ።
ጥራ ጥራ፣ አይጭነቅ።
አልጠራም።
ከአሁን በኋላ ይጠራል አውቆ።
ይጠራል በደንብ አዎ።
እና እንዳልሽው ነው። አንዱን ነው አሁን የጠራሽው። የፍቅር ቋንቋ መጽሐፍ አለ እና አምስት ናቸው ይላል ሲጠቃለሉ ማለት ነው። እንግዲህ ወደፊት ደግሞ ይጨመርበት ይሆን አናውቅም።
ምንድን ናቸው? እኔ
አምስት ናቸው ይላል እና አንደኛው እንዳልሽው ነው፣ physical touch፣ በመሳም፣ በማቀፍ፣ እንደዚህ በመነካካት ጎበዝ ተብሎ ሲነካ ደስ የሚለው ሰው አለ እና እሱኛው መንገድ አለ አንደኛው። ሁለተኛ ደግሞ ቃላት፣ words of affirmation ወይም የሙገሳ ቃላት፣ በቃ በቃላት ፍቅር ሲገለጽለት ደስ የሚለው ሰው አለ በጣም ማለት ነው።
ሌላኛው ደግሞ receiving gift፣ ስጦታዎችን በመስጠት ሲገለጽለት ደስ የሚለው ሰው አለ። በቃ ስጦታ ገዝተሽለት ስትሄጂ፣ አሁን አብዛኞቹ ሴቶች ይሄ ነው ብዬ አስባለሁ። ስጦታ እንወዳለና አብዛኛው ሴት ስጦታ ሲሰጠው ደስ የሚለው ሰው ደግሞ አለ። ስጦታ ከሰጠሽው በቃ ፍቅር እንደገለጽሽለት እንደተወደደ የሚሰማው ሰው አለ። ሌላኛው ደግሞ quality time። Quality time በቃ ሲሰጠው በቃ አሁን አብረን እንደዚህ ያሳለፍነው ጊዜ መቼም ነው የማልረሳው ምናምን የሚል ሰው አለ። በጣም ጥሩ ጊዜ ነው ያሳለፍነው፣ ደስተኛ ነኝ፣ አልረሳው የሚል ሰው አለ። ሌላኛው ደግሞ የመጨረሻው act of service የምንለው፣ ለምሳሌ ምግብ ተሰርቶ ሲቀርብለት ደስ የሚለው ሰው ይኖራል። ቤት ውስጥ ለምሳሌ በትዳር ከሆነ የሆኑ የሆኑ ስራዎች ሲሰሩለት ሲታገዝ ደስ የሚለው ሰው ይኖራል። እዚህ አሁን ሁላችንም አለን የፍቅር ቋንቋ። ሁሉንም ልንወድ እንችላለን። ሁሉም ቢደረግልሽ ግን priority አለሽ። አስቀድሜ የምፈልገው ይሄን ነው የምትይው አለሽ። ሁሉም ሰው አለው priority። ከነዚህ ከጠቀስኳቸው ውስጥ አለ ኤፊ?
Of course አሁን አለኝ።
አሁን መጣ እና እንደዛ ነው።
የጥያቄው ስፋት ነው።
ያው ሰፋ አይደለ እኮ። እሺ፣ የትኛው ነው ያንተ ፍቅር? እንዲሁ ዝም ብለህ አሁን እንደዚህ በዚች እንትን ለማወቅ ለማበላለጥ ሊከብድ ይችላል፣ ግን እንዲሁ።
Already ሁለቱ ነገሮች more ይገዙኛል። አንድ quality time ያልሽው፣ ሁለተኛ gift ስሰጥም ሲሰጠኝም already ያ ሰው ለእኔ ትልቅ ቦታ ስላለው ነው የሚያደርገው ብዬ ስለማስብ እኔም quality ማለት በጣም ተጠንቅቄ ነው የምሰጠው። ሲሰጠኝም በዛ ልክ እንዲሆን አስባለሁ። ከምንም በላይ ግን ያ quality time
አንደኛ ማለት ነው። እንግዲህ እየሰማች ከሆነ ንገራት።
ያንቺንም ለማወቅ ጓጉቻለሁ።
ጊዜ ስጠኝ፣ ጊዜ ስጭኝ። እና እነዚህን ካወቅሽ በቃ simple ነው። በቃ አሁን ራሱ ማለት ነው እንደዚህ እንደዚህ እየተግባባሽ እያለሽ ራሱ ሰውን ለማስደሰት ብዙ ርቀት አትሄጂም።
Yeah፣ ልክ ነሽ።
ካወቅሽ፣ ይህንን ካወቅሽ
በጣም በጣም ወሳኝ ነገር ነው።
ይቀልሻል ማለት ነው። ሰውም እንደሚያስደስተው ካወቅሽ በቃ አሁን ኤፊ የሆነ ነገር እንዲያደርግልሽ ከፈለግሽ ነገ መተሽ ስጦታ መስጠት ነው። ደስ ይለዋል። በቃ በአንዴ ነው።
ቀለለልሽ፣ አትጨነቂም።
አትጨነቂ። የሚያስደስተውን ሰው ምን ያስደስተዋል የሚለው፣ በተለይ ደግሞ የፍቅር ግንኙነት ላይ ሲሆን ደግሞ፣ ይሄ ግን በአጠቃላይ ለሁሉም ሰዎች ይሰራል። ለእናት፣ ለልጅ ምናምን ሁሉ ይሰራል። በቃ ለሁሉም ሰው። በቃ አሁን እናቶች በቃ ቤት ሄደሽ ስታግዣቸው ምናምን ደስ ሊላቸው ይችላል። አንዳንዶች ደግሞ ጭራሽ በቃ እንዳትገቢ በቃ ብለሽ የሆነች ነገር ስታደርጊላቸው ደስ ሊላቸው ይችላል። ይሄ የሁሉም ሰው natural ባህሪያችን ነው። ፍቅር በምን መልኩ እንዲገለጽልን እንደምንፈልግ ማለት ነው። ግን እናንተ አሁን simply ነው ያወቃችሁት። እንደውም የራሳችሁን እኔ ይህን እወዳለሁ ምናምን የሚለውን በቀላሉ ነው ያወቃችሁት። አንዳንድ ጊዜ በጣም ያወዛግባል። እንዴት አድርጌ ነው የማውቀው ምናምን የሚለው በጣም ያወዛግባል።
ሁለት ሶስት የምንወደው አይጠፋም።
እና የራስሽን እንደዚህ ካወቅሽ አሪፍ ነው። በዛ መልኩ ትናገሪያለሽ። ሁለተኛ ሲቀጥል ደግሞ የእሱንም ለማወቅ ትሞክሪያለሽ ማለት ነው። እንደዚሁ ላያውቀው ስለሚችል ማለት ነው። ስለዚህ እሱን ካወቅሽ ቀላል ነው። እና ሰዎች ቢያውቁ የፍቅር ቋንቋቸውን፣ የፍቅረኛቸውን፣ የትዳር አጋራቸውን የፍቅር ቋንቋ ቢያውቁ simple ነው። በቃ ማለት ምንም ያን ያህል እንትን ማድረግ አይጠበቅብሽ። የሚወደውን ነገር ካረግሽ ሌሎቹ በቃ ታዩ። በቃ ምግብ ሳትበይ ሁሉ ልታድሪ ትችያለሽ። በቃ እዚህ ጋር quality time ዝም ብለሽ ቁጭ ብለሽ ስታወሪ ምናምን ብለሽ ዝም ብለሽ ልተኝ ትችያለሽ። ገባሽ? ካላወቅሽ ግን ስንት ሰዓት ሙሉ kitchen ምግብ ስታበሲ ትቆይና አምጥተሽ ደህና ደር ደህና ደር ተባብለሽ
ማብላቱ maybe ላያስደስተው
That much ላያስደስተው ይችላል። ያ ግድ ነው። ምግብ ግን ብዙ እንትን እንድታረጊ ላያስደስተው ይችላል። ይህንን ሊመርጥ ይችላል። እዛ ጋር ገብተሽ 4-5 ሰዓት ምግብ ከምታበሲ አንድ ሰዓቱን ምግብ አብሲና ከ3 ሰዓቱን እዚህ ጋር እናውራ ልልሽ፣ ገባሽ? እንደዚህ አድርገሽ ማስተካከል ትችላለሽ ካወቅሹ ማለት ነው። ካላወቅሹ ግን በቃ መባከን ነው።
ሀቅ ነው፣ ሀቅ ነው። እኔ በጣም ብዙ ምክር እየወሰድኩ ነው።
ይጠቅመናል። አንድ ለየት ያለ ጥያቄ ልጠይቅሽ። ማለት ቲክቶክ ላይ share ከምታረጊው ከዚህ ሀሳብ ውጭ personally contact የሚያደርጉሽ ወይ ይህን ነገር ፈልገው በተለያየ መንገድ የሚመጡ ሰዎች አሉ ወደ አንቺ?
አዎ አሉ፣ በደንብ ይመጣሉ።
እና እንዴት ነው treat የምታደርጊያቸው? Already feedback ኣቸውስ እንዴት ነው?
ይመጣሉ ሰዎች፣ በጣም ለማግኘት ይሞክራሉ። እኛ ሀገር እንዴት መሰለክ፣ እንደዚህ አይነት issue ዎች፣ የፍቅር ግንኙነትን የተመለከቱ issue ዎች እንደዚህ በቅርብ የምታናግረው ሰው ማግኘት ቀላል አይደለም። ጓደኛ ይኖራቸዋል፣ ግን ይፈራሉ፣ comfortable አይደሉም። ለምሳሌ አሁን አንቺ ከጓደኞችሽ ጋር ያለሽ relationship አለ አይደለም? እዚህ ጋር የሆነ ሰው ወደሽ የሆነ ነገር እያደረግሽ ወይ እሱ ወዶሽ የሆነ ነገር እያደረግሽ የሆነ ነገር ቢፈጠር ትፈሪያለሽ ለጓደኞችሽ ለመናገር፣ እንደ personality የሚለያይ ሆኖ ማለት ነው።
ምንድን ነው የምፈሪው? Judge ቢያደርጉኝስ፣ እንደዚህ ቢሉኝስ፣ እንደዚህ ቢሆንስ፣ እንደዚህ ብለውሽ የሆነ ምክር ደግሞ ወይ ነግረውሽ ያን ምክር ወይ ሳተገብሪ ወይ ሳታምኚበት ምናምን ቀርተሽ የሆነ ነገር happen ቢያደርግ ነግረንሻል ነበር ምናምን judge ትደረጊያለሽ። ጓደኞችም ቤተሰቦችም የምትቀርቢያቸው ሰዎች ብቻ ነግረሻቸው የፍቅር እንትንሽን comfortable አትሆኝም። እንደዚህ አይነት በጣም ብዙ ሰዎች ይመጣሉ። ምክንያቱም እኔ አላቃቸውም፣ እነሱ ናቸው የሚያዩኝ። Judge ታደርገናለች ብለው አይፈሩም። በቃ እውነቱን ነው የሚነግሩኝ። በቃ ከልባቸው ምን እየተሰማቸው እንደሆነ። አንዳንድ ጊዜ ከፍቅረኛቸው ጋር ጥሩ ያልሆነ ነገር ውስጥ ይሆኑና ይጣሉና ለጓደኞቻቸው እውነተኛ ስሜታቸውን መንገር ይፈራሉ። በቃ እሱ እንደዚህ ብሎሽ እንደዚህ ካለሽ በኋላ መልሰሽ ለእሱ እንደዚህ አይነት ስሜት ታሳያለሽ ምናምን ትያለሽ። Care ከማድረግ እኮ ነው፣ ለጓደኛሽ care ከማድረግ፣ ይሄ deserve አታረጊም ከማለት ነው። ግን የምንናገርበት way የእሷን እንትን የጠበቀ ደግሞ ላይሆን ይችላል። የእሷን ስሜት እንደ ጓደኛ እንደዚህ ካለሽ በኋላ መልሰሽ ከእሱ ጋር ልትሆኝ ምናምን፣ እሷ ምን feel እያደረገች እንደሆነ አታውቂም። ከባድ ነው ስሜቱ። ስለዚህ እኔ እዛ ጋር ሆኜ የምሰጣቸው ምክር ሁሉም ደስተኞች ናቸው፣ በጣም ደስተኞች ናቸው። በጣም ወጣቶች ይመጣሉ፣ ብዙ ወጣቶች just ስለሰማሻቸው ብቻ ደስ የሚላቸው ሰዎች አሉ። ኡፍ ለማን ልንገር ብዬ ነበር ይሉሃል። ለምን የተሰማቸውን ስሜት በቃ እሱ እንደዚህ እንደዚህ አንዳንድ ጊዜ እንደዚህ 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 በድሎኛል፣ ግን እኔ ለእሱ አሁንም እንደዚህ አይነት ስሜት አለኝ ምናምን ብሎ መናገር ይፈራሉ። ይህን ለማን ትናገሪያለሽ? እንዲህ አድርጎሽ እንዲህ አድርጎሽ አታፍሪም ትንሽ እንደዚህ አይነት ስሜት አለኝ ስትይ ለእሱ ምናምን ትያለሽ። ልክ ነሽ እንደ ጓደኛ care ስለምታደርጊ፣ ግን ያው ስሜታቸውን ደግሞ respect ማድረግ አለብሽ። ለስሜታቸው ተጠንቅቀሽ ግን ትክክል እንዳልሆኑ፣ የፍቅር ግንኙነት በአንድ ሰው መሞከር፣ በአንድ ሰው መጣር፣ በአንድ ሰው መልፋት የሚሆን ነገር እንዳልሆነ ታስረጃቸዋለሽ። ገባሽ? ቀስ ብለሽ ማለት ነው። እኛ አሁን ጓደኝነት ላይ በዚህ አጋጣሚ ሁሉም ሰዎች ቢያስተካክሉ ብዬ የማስበው በዙሪያችን ያሉ ሰዎችን በጣም እንወዳቸዋለን አይደለ? እንደዚህ አይነት በጣም ከባድ ጊዜ በሚያሳልፉ ጊዜ፣ በሚነግሩን ጊዜ ብንሞክር፣ I know ከባድ ነው፣ በቃ ሰውን judge አለማድረግ ከባድ ነው፣ ግን at least ብንሞክር፣ ብንጠነቀቅላቸው፣ እነሱ ያከበዱትን ያህል እኛ ዋጋ ብንሰጠው ሲነግሩን እንደዚህ አይነት ነገሮች። አሁን እንደውም በቅርቡ በጣም በቃ ብዙ ሰዎች ራሳቸውን ወዳልሆነ ነገር ወደ ማጥፋት እየሄዱ ነው አይደለ? የጨነቃቸውን ነገሮች ለዙሪያቸው ባሉ ሰዎች ሊነግሩ ሲሉ ወይም ደግሞ ሲነግሩ ያቀሉባቸው። ምን ይሄ አንቺ ምን እንደዚህ እንደዚህ ትኛሽ እንደ ስንት ሰው ስንት ነገር ይሆናል ምናምን ለማበርታት ይሆናል ምናምን፣ ግን እነሱ ጋር እየተሰማቸው ያለው ስሜት ከባድ ነው እና በዛ ልክ ከባድነቱ ተረድተሽ በጣም ከባድ እኮ ነው ይሄ ነገር አይደል? አዎ ከባድ ግን ብለሽ ደግሞ ሌላ ገባሽ? በዚህ ልክ የማስረዳት፣ ለእነሱ ለስሜታቸው የመጠንቀቅ። ለምን መሰለሽ አሁን ስታቃሊባቸው ምን ያስባሉ? እኔ ብቻ ነኝ ይሄ እየተሰማኝ ያለው፣ እኔ ብቻ ነኝ። ሌላ ሰው እንደዚህ ነው የሚያስበው። ለምንድን ነው እኔ እንደዚህ የማስበው? እኔ የተለየው ሰው ስለሆንኩ ነው። እኔ ፍቅር የማይገባኝ ሰው ስለሆንኩ ነው። እንደዚህ ለራሳቸው ጥሩ ያልሆነ ነገር፣ ራሳቸውን የማሳነስ ነገር ይሰማቸው። እገሌ እንደዚህ እንደዚህ ሆና አታያትም እንዴ ምናምን፣ አንቺ ምንድን ነው እንደዚህ ያቃተሽ እንዴ፣ ጠንከር በይ እንጂ ምናምን ነገሮች፣ እንዴ እኔ ለምንድን ነው የማልጠነክረው? ግን እኔ እንደዚህ ለምንድን ነው ልፍስፍስ? እኔ ማንም አይረዳኝም፣ ማንም አይረዳኝም ነው የሚልሽ። በቃ አብዛኛው ሰው አሁን ላይ ብትጠይቂ ማንም አይረዳኝም ነው የሚልሽ። ገባሻ? ስለዚህ በተቻለን አቅም በዙሪያችን ያሉ ሰዎችን እንደዚህ አይነት ነገሮችን ሲነግሩ ሲያማክሩ ለመረዳት ብንሞክር፣ እነሱ በቆሙበት ቦታ ቆመን ለተወሰነ ጊዜ፣ ትክክል ላይሆኑ ይችላሉ፣ ስህተት እያደረጉ ሊሆን ይችላል። ግን ለትንሽ ደቂቃ እነሱ በቆሙበት ቦታ ቆመን okay እንደዚህ አይነት ነገር ያጋጥማል፣ normal፣ እናንተ ብቻ አይደላችሁ፣ እንደዚህ እንደዚህ አይነት ነገር ገጥሞኝ ነበር እኔ ራሴ ምናምን እያልሽ በቃ ነገሮቹን እንትን ለማለት፣ ገባሽ? It happens፣ በቃ ያጋጥማል፣ እናንተ ብቻ እኮ አይደላችሁም፣ ግን ያልፋል፣ እንደዚህ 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 ሆኖ ደግሞ ያልፋል ብሎ በዛ ልክ የማስረዳት የመንገር ነገር ያስፈልጋል። እና በጣም ብዙ ሰዎች ይመጣሉ የፍዬ፣ ምላሻቸውም ደግሞ ጥሩ ነው፣ እግዚአብሔር ይመስገን።
ትርፍሽ እሱ ነው።
ትርፉ አዎ፣ ደስ ይላል። እውነት በጣም ደስ ይላል ከምታስበው በላይ።
ማለት አሁን እንዳነሳሽው ነው፣ እንደ መሰማት እረፍት የለም። በተለይ ደግሞ በእንደዚህ አይነት ችግር ሰዓት ላይ ሰው ጊዜ ሰጥቶሽ በአንቺ ልክ ደግሞ እንደዚህ እውቀቱ ኖሮት ሳይኮሎጂውን ተረድቶ ያለ ሰው ሲሰማሽ ከብዙ ነገር ነው እርፍ የምትይው። እና በዚሁ ማንሳት የፈለግኩት ለምሳሌ ሴት ሆና መታ አውርታሽ other side ወይ ጓደኛዋ ወይ ባለቤቷ በምስጋና መንገድ ወይ እንደዚህ ብሎ ያጋጠምሽ ገጠመኝ አለ?
አይ እንዴት መሰለ፣ አሁን እኔ ጋር እንደዚህ እኛ ሀገር አሁን እንደዚህ counseling አልተለመደም።
አሁን ኮርስ ወስጃለሁ ብዬ ስወስድ couple counseling ነው፣ couple therapy ነው፣ አንድ ላይ ነው። ውጭ ሀገር አሁን እንደዛ ተለምዷል። አንድ ላይ ነው ሄደው የሚያናግሩት። በቃ የሆነ እንትን ሲደርስ፣ ችግሮች፣ አለመግባባቶች ሲኖሩ፣ ከአቅማቸው በላይ የሆኑ ሲኖሩ አብረው ሄደው እንደዚህ አይነት ልማዶች አሉ። እኛ ሀገር የለም እንደዚህ አይነት ልማድ። እንደዚህ ሰዎችን የማናገር ምናምን፣ ሄዶ እንደዚህ ቦታ ሄጄ ነበር ከተባለ ራሱ በቃ normal አይደለም እንዴ፣ እንደዛ ነው። ግን አሁን ላይ በአንድ side ም ቢሆን ሰዎች ችግራቸውን ለሌላ ሰው ይፈቱልኛል ብለው ላመኑት ሰው share የማድረግ ነገሩ ተለመደ። ደስ ይላል። በቃ ነፃ ሆኖ ነው የሚነግሩኝ፣ እንትናቸው ችግሮቻቸውን ሲነግሩኝ ነፃ ሆኖ ነው የሚነግሩኝ እና ደስ ይላል። ግን እንዳልከው ከዛኛው side ሁለቱም አንድ ላይ ሆነው ምናምን እየገጠመኝ የለም።
አዎ፣ ማለት እኔ ማለት አንድ ላይ መጥቶ ሳይሆን just አሁን እሷ Yes
ገባኝ። አይ no፣ የለም እንደዛ እሷ እንትን ብላ እንደዚህ ቦታ ሄጄ ምናምን ብላ ማለት ያስፈራልማ። እንደዚህ ቦታ ሄጄ ነበር ማለት ለእንትን ነው፣ እንደዚህ ቦታ ሄጄ እንትናችን ተናገርሽ ወይ ተናገርክ አይነት ነገር የሚያመጣብናል ብለው ይፈራሉ።
አዎ፣ እኔ ከምን አንጻር አልኩሽ፣ ልክ ነሽ። Of course ከለመድነውም ነገር ውጭ ስለሆነ ነው። Just ችግር ኖሮባት ነው የምትመጣው ወይ ችግር ኖሮበት ነው ወደ አንቺ የሚመጣው። ያ ችግር solve ከተደረገ እሷ ብቻ አይደለችም ያን ችግር ማለት ተቀርፎላት የምትሄደው፣ የእሱንም ነው። እሱም በተቃራኒው አንቺ ጋር መጥቶ አውርቶ ተቀርፎለት ሲሄድ የእሷንም ነው። እና ሲገናኙ በ relationship ውስጥም ሆነ በትዳር ውስጥ ሰላም ከመጣ አንዳንዴ እንዲህ አይነት ነገር ማውራት አንቺ ስታውሪያት እኮ ነው እንደዚህ የሆነችው ወይ አንቺ እኮ ስላናገርሽው ነው እንዲህ የሆነው የሚለው ነገር አለ ወይ ለማለት ነው።
እንግዲህ ይህን ሰምተው ደግሞ እንግዲህ ምስክርነት አስተላልፍ።
የሚመጡ እኔ መባል አለበት ብዬ አስባለሁ። ልክ ነሽ።
አዎ፣ ግን እኔ አሁን ደግሞ እንደኛ እንዳለንበት ሀገር ሰዎች ለማማከር አምነው እምነት ጥለው መምጣታቸው ራሱ ጥሩ ጅማሬ ነው ብዬ ነው የማስበው። ያው ነገ ከነገ ወዲያ ደግሞ አብረውም ይመጣሉ፣ thank you ም የሚሉ ብዙ ነገሮች እንሰማለን ብዬ አስባለሁ። ግን እንደ ጅምር ግን ሰዎች በቃ እንደዚህ ባለሙያ ናቸው የሚሏቸው የሚያምኗቸው ሰዎች ጋር ሄደው ለማማከር መሞከራቸው በራሱ ትልቅ ነገር ነው።
እንዴ በጣም እሱ
ሊበረታታ ይገባል። ምክንያቱም ጥሩ ነው፣ ጥሩ ስለሆነ በቃ እርፍ ትያለሽ።
እንዴ በጣም።
የሚያዩበት perspective ደግሞ ሌላ ነው። አንዳንድ ጊዜ አስተውላችሁ ከሆነ ወላጆቻችን አሁን እኛን እንደ ልጅ፣ ሁሌ እንደ ልጅ ነው አይደለም የሚያዩ? ሁሌ እንደ ልጅ ያዩንና የሆነ ነገር ስትነግራቸው ምናምን የምትያቸው treat የሚያደርጉሽ መንገድ እንደ ልጅ ነው። በቃ ከእንትን ስለሚያዩሽ ማለት ነው። እዚህ ጋር ግን እኔ አሁን ስትመጪ ሰዎችን ስታናገሪ እድሜ ታያለሽ አይደለ? የሚሰሩትን ነገር ታያለሽ። Treat የምታደርጊበት መንገድ በቃ እንደዛ ነው፣ እንደ እድሜያቸው ስለማታውቂያቸው ማለት ነው። ስለዚህ እንደ እድሜያቸው እድሜሽ ስንት ነው? ይህን ያህል እንደዚያ ሳማክር ጠይቃለሁ። እድሜሽ ስንት ነው? ምን ላይ ነው ያለሽው? ስራ ገባ? እንደዚህ አይነት ነገሮችን ትጠይቃለህ። ቤተሰብ ሲሆን፣ ጓደኛ ሲሆን ግን ሁሉ ነገርሽን ያቅና የሆነ የሚሰጥሽ የሚስልሽ የሆነ ስዕል አለ።
ልክ ነህ በጣም።
እኔ ምንም የምትስለው ስዕል የሌለ፣ ምንም ጀጅ የማያደርግ ሰው ጋር ሄደ የሚሰማን ነገር መተንፈስ እና ደግሞ ሚዛናዊም የሆነ ነገር እንትን እንድትልም ያደርግሃል። አንዳንድ ጊዜ ገጥሟቸው ያውቃል? አንዳንድ ሰዎች ታክሲ ውስጥ ምን ላይ ለሚያገኙ ሰው እንዲሁኝ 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 ምናምን እያሉ ያወራሉ። በቃ ጨንቋቸው እኮ ነው፣ ምንም ስለማያውቃቸው በቃ መውረጃቸው ሲደርስ ወርደው ይሄዳሉ። በቃ እንደዚህ ያልኩ ነው። ምክንያቱም ታክሲ ውስጥ እዛ ጋር የሚያውቃቸው ሰው አያውቃቸው፣ ጀጅ አያረጋቸውም። እንደውም አንዳንድ እንዲህ ብታረግ ጥሩ ነው ምናምን ይላቸዋል። ያ የሚላቸው ነገር ሚዛናዊ ነው። እነሱን አያውቃቸውም። ይህን ቢያደርጉ ይሄ ሊሆኑ፣ ይህን ቢያደርጉ ይሄ ሊሆኑ የሚል እንትን የለውም። እንደ ሀሳብ ልትወስደው ትችላለህ። Balance የሚያደርግ ሰው፣ የሚያውቅህ ሰው ግን እንዲህ ብላት ጓደኝነታችንን ባጣ፣ ባለፈው እኮ እንደዚህ ብያት ለራሷ ብዬ እንደዚህ መክሪያት እንደዚህ ያለች ምናምን ብለህ ትፈራለህ ራሱ ማለት ነው። ጓደኝነት እውነቱን ለመናገር ትፈራለህ። ስለዚህ ትክክል እያደረጉ እንዳልሆነ የሚነግር ሰው ጋር፣ እንደዚህ ወጣ ያለ ገለልተኛ የሆነ ሰው ጋር ሄዶ የማውራት የመነጋገር ልምድ መዳበሩ በጣም አሪፍ ነው ብዬ ነው የማስበው።
ወይ በጣም በጣም።
ማደግ አለበት በደንብ፣ ምክንያቱም ብዙ ነገር ነው የሚያተርፈው። ሰው ትዳሩን ካተረፈ ቤቱን ያተርፋል፣ ቤቱን ካተረፈ ሀገርን ያተርፋል። እስከዛ ደረጃ ድረስ ነው። እና በዚሁ አጋጣሚ ከቲክቶክ ባለፈ እንደ ተቋም ማድረግሽ እየሰራሽ ነው ወይስ ያሰብሽው ነገር አለ? ምክንያቱም ትልቅ ነገር ነው ይሄ፣ ዝም ብሎ አውርተን ነው ምንተው ሳይሆን በቃ የትልቅ እረፍት የሚሰጥ ነገር ነው። እና አሁን ላይ አለ? ከሌለስ ደግሞ ወደፊት ምንድን ነው እያሰብሽ ያለሽው?
አዎ፣ እግዚአብሔር ቢፈቅድ እንደዛ ነው የማስበው። ትልቅ ቦታ ማድረስ ነው የምፈልገው። አሁን almost እንዳልኩ አንድ አመት ነው ቲክቶክ ከጀመርኩ ራሱ። ወደ ቲክቶክ ከመጣሁ አንድ አመት ነው። በአንድ አመት ውስጥ ብዙ ብዙ ጥሩ የሆኑ feedback ኦችን አግኝቻለሁ።
300 ምናምን ሺህ በዚህ
300,000 ምናምን ቤተሰቦችን አግኝቻለሁ። እግዚአብሔር ይመስገን። ግን እና ይሄ በአንድ አመት ነው። እና ሰዎች ስለ ፍቅር፣ ስለ ትዳር ህይወታቸው ይበልጥ መስማት ማወቅ እንደሚፈልጉ ያየሁበት አጋጣሚ ነው። አንድ አመት በጣም አጭር ጊዜ ነው፣ ግን በጣም ብዙ ሰዎችን አግኝቻለሁ። በግል ያማከርኳቸው በጣም ብዙ ሰዎች ናቸው። እንደዚሁ ማማከር ደረጃ ላይ ደግሞ ሳልደርስ በቃ ከተናገርሻቸው ነገሮች በጣም ብዙ ተምሬያለሁ፣ ራሴን ለውጫለሁ፣ ትዳሬን ለውጫለሁ ያሉ ደግሞ inbox የሚያደርጉልኝ በጣም ብዙ አሉ ከምነግርሽ በላይ። እና ደስ ይላል በጣም። ስለዚህ ግድ ነው፣ የግድ ማደግ ያለበት ነገር ነው። ወደፊት በስፋት እመጣበታለሁ። አንድ አመት በጣም አጭር ነው። ይህንን አውቄያለሁ፣ ይህንን gather አድርጌያለሁ። በዚህ አንድ አመት ውስጥ የሰዎች ፍላጎት እንዳለ መስማት፣ ማወቅ፣ ራሳቸውን መለወጥ እንደሚፈልጉ ያወቅኩበት ጊዜ ነው። እንግዲህ ወደፊት ከእግዚአብሔር ጋር በስፋት እመጣበታለሁ ብዬ አስባለሁ።
አብረንን እናግዛለን። Already ቆይታችንን እያጠናቀቅን ነው። በዚህ ለእኔ የመጨረሻ ጥያቄ የማደርገው፣ አንቺም audience አለሽ፣ እኛም ደግሞ audience አለ። የኛ audience ኦች ብለን የምናስባቸው የተለያዩ ናቸው። በዚህ ረገድ፣ በ relationship ወይ በትዳር ረገድ ሰዎች በዚህ ሰዓት ይሄን ቢጠነቀቁ፣ ይሄን ቢያደርጉ፣ ቅድም አንስተሽዋል፣ ግን strictly ብለሽ የምታስቀምጫቸው ነገሮች ካሉ አንቺን አግኝተን ይህንን ነገር ሳትናገሪ እንድትሄጂ ስለማንፈልግ ነው።
አዎ፣ ቢጠነቀቁ እኔ በቃ ሁልጊዜ የምለው ሰው የፍቅር የትዳር ህይወትን በማስተዋል፣ እንደዚሁ በስሜት ሳይሆን በማስተዋል ቢመራ ብዬ አስባለሁ። በእውቀት። አሁን እኛ የነበርንበት ጊዜ ላይ ወጣት ሆነ እድሉ የለም እንደዚህ አይነት ነገሮችን የማወቅ። ኢንተርኔት ምን ምን ብርቅ ነው አይደለም? Search አድርገህ እንደዚህ አይነት ነገሮችን ለማወቅ፣ ምን ባረግ ይጠቅመኛል፣ ምን ባረግ ይጎዳኛል የሚለውን ለማወቅ ብዙ ነገር አልነበረም። ግን አሁን ትችላለህ አይደል? በጣም ብዙ አሉ እንደዚህ አይነት መረጃዎችን የሚሰጡ በሰፊው ያሉበት ሰዓት ነው። ማለት በጣም በሰፊው ለማለት ቢከብድም እንደኛ ሀገር ግን አሉሽ። እና እነሱን መጠቀም በማወቅ ቢገባ ትዳር ውስጥ ወጣቱ ማለት ነው፣ ትዳር ውስጥ ሆነ የፍቅር ግንኙነት ላይ የሚያደርጋቸውን ነገሮች በማወቅ ቢያደርግ፣ ራሱ ላይ ቢሰራ፣ አንድ ሰው ጤናማ ከሆነ የሚመሰርተው የፍቅር ግንኙነትም ጤናማ ነው፣ የሚመርጠው ሰውም ጤናማ ነው የሚሆነው። አንተ ጤናማ ካልሆንክ ግን የምታይበት ምንም perspective ምናምን ጤናማ ስለማይሆን ሄደህ የምትወድቀውም ጤናማ ያልሆነ ሰው ላይ ነው። ስለዚህ ሰው መጀመሪያ የራሱን ጤና ይጠብቅ፣ በደንብ አይምሮውን በደንብ ያሰራ፣ በራስ መተማመን ይኑረው። ወንድም ለሴትም በሚያደርጋቸው ነገሮች እያወቀ፣ ዝም ብሎ እንደዚህ በደመ ነፍስ ሳይሆን በእውቀት ነገሮችን ማድረግ፣ በራስ መተማመን በጣም ያስፈልጋል። ተነጋግሮ ችግሮችን መፍታት፣ እንደዚሁ በቃ በራሱ በህይወቱ ሰዎች ጋር ችግር ሲገጥመው እንዴት ነው የሚፈታው? ዝም ብሎ ሄዶ የሚጋጭ ሰው ነው? ጥሎ የሚሄድ ሰው ነው? እንደዚህ አይነት ሰው ከሆነ በኋላ ትዳር ላይ ሲገባ እንዴት ነው የሚያደርገው? ስለዚህ ራሱ ላይ በደንብ ቢሰራ፣ ሰው መጀመሪያ ራሱ ላይ በደንብ ቢሰራ፣ ብቁ ቢያደርግ ራሱን፣ የሚመርጠውም ሰው እንደዛው የበቃ ይሆናል። ስለዚህ አብሮ match አድርጎ ይሄዳል ማለት ነው። ከዛ ደግሞ relationship ላይ ችግሮች ሲኖሩ ተነጋግሮ የመፍታትን ባህል ማዳበር ቢቻል፣ ራሱ ቢፈታ፣ በቃ በ relationship ውስጥ የሚያጋጥሙ ችግሮችን እዛው ተነጋግረው ቢፈቱ። አንዳንድ ጊዜ በጓደኞችሽም አይተሽ ከሆነ relationship ላይ ሆነው ማለት ነው መጥተው ይነግሩሃል፣ እንደዚህ ሆንኩ፣ እንደዚህ ተጣልቼ፣ እንደዚህ ምናምን ብለው። ሁሉ ነገር አይነገርም አይደል? ሁሉ ነገሩን አይነግሩሽም። ማለት እንደዚህ ሆነ ብለው ሳይሆን አንዳንድ ይረሳል ራሱ። ሆነ ብለው ላይነግሩሽ ፈልገው ሳይሆን ሁሉ ነገር አይታወስም፣ ሁሉ ነገር እንትን አይልም፣ አይነገርም። እና ይነግሩሽና አንቺ ትወስኛላቸዋለሽ፣ እንደዚህ ብታረጉ ነው ጥሩ፣ እንደዚህ እንደዚህ አድርጎሽ፣ እንደዚህ እንደዚህ እንትን ብሎሽ፣ ገባሽ? እና ደግሞ ሰው ሲነግርሽ ሁልጊዜ ሌላኛውን ሰው blame እያደረገ ነው የሚነግርሽ ሁሌ ማለት ነው። በቃ እንደዚህ አድርጎኝ፣ እንደዚህ እኔ እንደዚህ ሆኜ ማልሆንለት ነገር። ስለዚህ ውሳኔሽ ትንሽ ያጋደለ ነው ማለት ነው የሚሆነው። አምነሽ ነው የምትጀምሪው እንደዛ። ስለዚህ ሰዎች ራሳቸውን ቢመለከቱ፣ ችግራችን ሌላ ሰው ጋር ሄደ ይፈታል የሚለው የመጨረሻ option ከአቅም በላይ ሲሆን፣ ራሳቸው ሞክረው ምን ብለው ምን ብለው በቃ ማድረግ የሚጠበቅባቸውን አድርገው ለማናገር ጥረው አልሆን ሲል እስኪ ደግሞ ሰው እንትን ይበልበት። ምክንያቱም ከመፍረስ ስለሌለበት፣ ሰውም ገብቶበት የሚድን ነገር ካለ እንዲድን ማለት ነው። ስለዚህ ራሳቸው መጀመሪያ ችግሮችን ተነጋግሮ የመፍታትን ልማድ ቢያዳብሩ መልካም ነው። በጣም ብዙ ነገር ያቀላል። ምክንያቱም በ relationship ሆነ በትዳር ችግሮች አያበቁም። ሁልጊዜ ይፈጠራሉ የሆኑ የሆኑ ችግሮች። ስለዚህ ሁልጊዜ ችግሮች ሲፈጠሩ ሰዎች እየፈቱልሽ መቀጠልን ከተማርሽ ሁሌ ችግር ሲፈጠር ሰው ጋር ልትሮጪ ነው። ሁሌ ችግር ሲፈጠር ሰው ጋር ልትሮጪ ነው። እንደዛ ደግሞ አይሆንም። ስለዚህ ራስ የመፍታት ባህልን ካዳበርሽ፣ ተነጋግረሽ፣ ተማምነሽ፣ እዛ ጋር ተሳስተሃል፣ ልክ አይደለም ምናምን ተባብለሽ እዛ ጋር ችግሮችን የመፍታት ነገር ካዳበርሽ በቃ ሰላም ነው። ሶስተኛ ወገን አታስገቢ። ሶስተኛ ወገን አንድም ስታስገቢ አንድም የሚያለያይሽ እኮ ሊሆን ይችላል። ሁልጊዜ መፍትሄ እንደሚሰጥሽ ብቻ አይደለም እንትን የምትይው። ሰውም ይሰለቻል። ዛሬም ምናምን ትባያለሽ። ስለዚህ በተቻለ አቅም ችግሮችን ራስ የመፍታት ባህልን ማዳበር በጣም በብዙ ይጠቅማል። በቃ ቀላል ነው የሚያደርግልሽ። ምንም ሶስተኛ ወገን አለማስገባት፣ በራስ የመፍታት ባህልን ማዳበር፣ እነዚህ እነዚህ ናቸው።
አይ ያው ጠንካራ ሰራተኛ ኢንጂነር ናት። በነገር ላይ ታውቃል፣ ኢንጂነርም ናት። ቲክቶክም እንዳልሽኝ በአንድ አመት ነው 335,000 follower፣ በጣም ብዙ ነው። ጠንካራ ሴቶች እናበረታታለን። በርቺ፣ ጠንክሪ። እዛ ላይ የልጅ እናትም ነሽ እና እነዚህን አንድ ላይ ማስኬድ ትንሽ ከባድ ነው ብዬ አስባለሁኝ። አሁን ልጅ ማሳደግ በራሱ አንድ ራሱን የቻለ ስራ ነው። More ደግሞ ለሴት ልጅ ለእናት ሲሆን ደግሞ ትንሽ ከባድ ይሆናል እና እኒህን ሶስቱ manage ማድረግ አልከበደሽም ወይ?
አዎ፣ ይከብዳል። ግን አንደኛ የምትወጂውን ነገር መስራት፣ የሚያስደስትሽን ነገር መስራት እንዳትደክሚ ያረግሻል፣ ያበረታሻል። ደስ ብሎሽ በቃ ሰዎች feedback ስታይ፣ ምን ስታይ ደስ እያለሽ የምትሰሪው ነገር በቃ ሁልጊዜ ለዛም ነው እንዳልኩሽ የነበር እርግዝና ሂደት ላይ ሆኜ ነው ወደ መጨረሻው አካባቢ የጀመርኩት። ከዛ በኋላ almost 2 ወር ከወለድኩ በኋላ አቁም። ከዛ ወዲያውኑ ተመልሼ የመጣሁት ማለት ነው። አሁን በእንደዚህ አይነት ሁኔታዎች ውስጥ ሆነሽ የምትሰሪው ፍቅሩ ሲኖርሽ ደስተኛ ስትሆኝ ነው እንጂ ባትሆኚ አይደለም ምክንያት ኖሮሽ እንዲሁም እኮ ትሰንፊያለሽ፣ አንቺም ታውቂዋለሽ። ቪዲዮ መቅረጽ፣ edit አድርጎ መልቀቅ፣ ሀሳቦችን እንትን ማለት፣ ማንበብ ይህን ሁሉ ይፈልጋል እና የምትወጂው ነገር ሲሆን ግን ይቀላል። ብዙ ነገሮች እያሉብሽ ይቀላል። ባለቤቴም ደግሞ በዚህ አጋጣሚ በጣም ላመሰግነው እፈልጋለሁ። በጣም supportive የሆነ ባል ነው። በጣም ጥሩ አባት ነው። ልጁን እውነት ከኔ በላይ ማለት እችላለሁ። በጣም ነው የሚንከባከበው። በጣም ብዙ ሰዓት ነው የሚይዘው እና እሱ በጣም አግዞኛል።
ደስ ይላል። በጣም ቆንጆ ነው። አይ ደስ ይላል በጣም። ያው በርቺ። በጣም ብዙ ትምህርት ለእኔም ለኤፊም ለሁላችንም ቆንጆ ምክር ነው የሰጠሽን። እዚሁ ላይ ልነግርሽ የምወደው ነገር promote የምታደርጊበት ወይ በጣም ነው የተመቸኝ። የሆነ ጊዜ የምር relationship advice ልማር relationship የሚያስፈልጉ አምስት ነገሮች ምናምን አለች። ከዛ አንድ ይቺ ማስታወቂያ አይታችሁ ውስጥ ሆናል like በጣም ያጨበጨብኩልሽ። አሪፍ ነው። ቀጥይበት።
አመሰግናለሁ።
በጣም ደስ የሚል ቆይታ ነው የነበረ። እኔ ጨርሻለሁ። ኤፊ የምትላለህ?
በጣም already አመስግናለች። ሌላ ካለና ቀረ የምትለው ነገር ካለ እንደማጠቃለያ።
ነገር?
ቀረ የምለው ነገር የለም። እግዚአብሔር ይመስገን እንደዚህ ያደረሰኝ።
አሜን።
ቤተሰቦቼም ጓደኞቼም ሁላችሁም support የምታደርጉኝ ሁሉ፣ ቤተሰቦቼ፣ ተከታዮቼ፣ አድናቂዎቼ በጣም አመሰግናችኋለሁ። ኑሩልኝ፣ ክበሩልኝ ነው የምለው።
አይ ደስ ይላል በጣም። እኛም አክብረሽን ስለመጣሽ በጣም ነው የምናመሰግነው።
እናንተንም አመሰግናለሁ።
እሺ፣ የደቦ ፖድካስት፣ ኧረ ይሄ ፖድካስት ምንድን ነው?
አይዞሽ። ፖድ
ፖ
መቼ ነው ማልችለው ብታይ ሁሌ እንደተሳሳትኩ ነው። የደቦ ፖድካስት ቤተሰቦቻችን የነበረን ቆይታ ይህን ይመስል ነበረ።
ድገሚ።
ይደገም።
አዎ፣ ድምፅ ስለተደረበ።
By the way ከነስታቴ ሙሉ ብታስገባው ራሱ I don't mind፣ መቼ የምችለው አይመስለኝም። ሁሌ እንደተሳሳትኩ ነው ብታይ አይመጣልም።
ፖ ፖ ፖ እያልሽ።
የደቦ ፖድካስት ቤተሰቦቻችን፣ ዛሬ ከእስከዳር ጋር የነበረን ቆይታ በጣም ደስ የሚል ነበረ። ስለ relationship በጣም ብዙ የሆኑ ያላትን ልምዶችም ምክሮችም share አድርጋናለች። በጣም ነው የምናመሰግነው። Account ኣችንን subscribe ማድረግ አትርሱ። የደውል ምልክትም ተጫኑ። ቤተሰብ ሁኑ በይልን እንጂ።
አዎ፣ ደቦ ፖድካስትን ተቀላቀሉ። በጣም ቆንጆ ቆንጆ ፕሮግራሞች coming soon አይደል?
በደንብ።
ይህንን ጨምሮ ማለት ነው።
አዎ።
እሺ።
እና ሁላችሁንም እንወዳችኋለን። በሚቀጥለው ሳምንት ከሌላ እንግዳ ጋር እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። ቻው።